ወንጌል ሕግን አይደግፍም። ክርስቶስ አቅም አጥቶ ሙሴን እርዳታ ይጠራል። ጎልጎታ ላይ የቀረበው ነገር እርዳታ ከዛ ከደብረ ሲና አይጠራም።
ዓለም በሙሉ የተሽከረከረ ያለው እኛን ማዕከል አድርጓል። እግዚአብሔርን ማዕከል አድርጎ ነው። እግዚአብሔር ከሙታን ያስነሳን ሕይወትን የሰጠን ለምንድን ነው? ይኸውም የጸጋውን ባለጠግነት ማሳየት። እግዚአብሔር የጸጋ እጥረት እንደሌለበት።
ወንጌል ሙሉ ሆኖ ይመጣል። ምትድኑት በእምነትና በጸጋ ነው። የምትቀደሱት በመንፈስ ቅዱስ ኃይል። ወንጌል አንድን ሰው ለማዳን የእግዚአብሔር ሙሉ ኃይል።
በክርስቶስ የመሆንና ያለመሆን ልዩነት፣ በአንድ ሃይማኖትና በሌላ ሃይማኖት መካከል ያለ ልዩነት፣ ሙታን በመሆንና ሕያዋን በመሆን መካከል ያለ ልዩነት አበቃ።
እኛስ እንደው ሲፈጥረን ጥሩ ሰዎች ሆነናል። ልባችን ለእግዚአብሔር ቀና ሆነ። የሰው ልጅ ሲፈጠር ለመንፈሳዊው ነገር እምቢታ፣ ለዚህ ምድር ነገር ፈቃድ፣ ለጽድቅ ነገር እምቢ፣ ለኃጢአት ነገር እሺ ባይ ነው። ማንፈልግበት ምክንያት ከነሱ ተሽለን ሳይ እንግዳ የሆነ የኛ ያልሆነ የሌላው ዘር ውስጣችን ስለ
እኛን እያስቸገሩ ያሉ ሰዎች እነሱንም እያስቸገሩ ድህነታቸውን በተመለከተ ዜሮ መግባት የማይፈልጉ ሰዎች ሁልጊዜ አእምሯቸው ውስጥ እንዴ እኔ አይሁዳዊ መሆኔ፣ ተራበን ማብላት፣ መጾሜስ፣ መጸለዬስ የሚሉ ሰዎች ሊኖሩ ስለሚችሉ ከጸጋ ነው ማለት በሌላ አማርኛ ከእናንተ
በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎችም የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣውም ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። በእምነት በጸጋ ድናችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በሥራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ሥራ እንድንሠራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ሥራዎች ነን ይላል። እንጸልያለን። ይህንን የተወደደ ቅዱስ ዕለት ስምህን ልንቀድስ ስለሰጠህን እጅግ አድርገን እናመሰግናለን። ጌታ ሆይ፣ በአንተ እግር ስር መቀመጥ ከቃልህ መማር ለእኛ እጅግ መታደል ነው። ቃልህን ለመማር፣ ከአንተ ጋር ኅብረት ለማድረግ፣ ከቅዱሳን ጋር ኅብረት ለማድረግ ከዚህ እድል የጎደሉ ብዙዎች አሉ። እኛም ከእነሱ እንዳንዱ ነበርን። ነገር ግን ያንተ ጸጋ ከአንተ ፊት ስላቀረበን፣ ከአንተ ጋር ኅብረት እንድናደርግ ስላደረገን እጅግ አድርገን እናመሰግናለን። በክርስቶስ ኢየሱስ የሰራህልን ስራ ስለሰበሰበን እናመሰግናለን። አሁን ደግሞ ቅዱስ ቃልህን ከፍተናል። እኔ ቅዱስ ቃልህን ስናገር በጥንቃቄና በማስተዋል መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድታበዛላቸው ለምንሃለው። በኢየሱስ ስም አሜን። ከእኔ ጋር justification ን የመጨረሻውን session ነው አሁን የምናየው። Early church fathers justification ን እንዴት እንደሚያስቡ እነ ኦሪገን፣ ጆን ክሪሶስተም እና አንሰለም በርካታ አይተን ነበር። የ doctrine of justification አስተምህሮ በማርቲን ሉተር የመጣ እንዳልነበረ፣ ከሱ በፊት የነበሩ አባቶችም ያንን ያምኑ እንደነበር አይተን ነበር። ሉተር ደግሞ ገዳም ውስጥ የመዝሙረ ዳዊትን መጽሐፍ እያስጠና ስለ እግዚአብሔር ልዕልና፣ ፈራጅነት፣ ለኃጢአት ያለው ምላሽ ምን እንደነበረ ሲያቅ በጣም ከመደንገጡ የተነሳ እንዴት ነው ሰው ኃጢአተኛው በእግዚአብሔር ፊት መቅረብ የሚችለው የሚል ታላቅ ጭንቀት ውስጥ ነበር።
የመዝሙረ ዳዊትን መጽሐፍ ጥናት እንደጨረሱ የሮሜን ሲያነብ ሮሜ መጽሐፍ ምዕራፍ 1 ላይ እግዚአብሔር ጽድቅ እንደተገለጠ ደግሞም ከእምነት ወደ እምነት እንደሆነ ጻድቅ በእምነት በሕይወት እንደሚኖር ሲመለከት ብርሃን እንደበራለት ይነግረናል። ዓይኖቼ ተከፍተው ወደ መንግሥተ ሰማያት ገባሁኝ፣ ዳግመኛ ተወልጃለሁ። እኔ የምድንበት ጽድቅ ከእኔ የሆነ አይደለም፣ ከእግዚአብሔር ዘንድ ለኃጢአተኞች በክርስቶስ ኢየሱስ እንዲሁ በጸጋ የቀረበ ጽድቅ ነው ብሎ እንደነበር ለመመልከት ሞክረናል። ከዛ በ justification እና በ righteousness መካከል ያለውን ልዩነት ተመልክተናል። Justification forensic እንደሆነ፣ legal term እንደሆነ፣ ፍርድ ቤት ቀርበው ወንጀለኞች ወይም ደግሞ ሰዎች ዳኛው ንጹሕ ናቸው ብሎ የሚያውጀው አዋጅ እንደሆነ፣ እኛ ደግሞ በእግዚአብሔር ፊት ስንቀርብ ወንጀለኞች እንደነበርን ግን እግዚአብሔር እኛን ነፃ ናችሁ ብሎ እንዳወጀ፣ ነፃ ለመሆናችን ደግሞ መሰረቱ የኢየሱስ ክርስቶስ ሞት እንደሆነ፣ የክርስቶስ ትንሣኤ እንደሆነ አይተናል። የጽድቅ ምንጭ ጸጋ እንደሆነ፣ የጽድቅ መገኛ ክርስቶስ እንደሆነ፣ የጽድቅ መንገድ እምነት እንደሆነ ለማየት ሞክረን ነበር። ከዛ ሮሜ መጽሐፍ ምዕራፍ 3ን አየን፣ ምዕራፍ 4ን አየን። ከዛ ደግሞ ትናንት ከሰዓት ገላትያ መጽሐፍ ምዕራፍ 2 ቁጥር 16ን አየን። በእነዚህ ምንባቦች ሁሉ ግልጽ በሆነ ሁኔታ ሰው በኢየሱስ ክርስቶስ በማመኑ ብቻ ጽድቅን እንደሚያገኝ አይተናል። ስለዚህ justification by grace alone, through faith alone, in Christ alone እንደሆነ መረዳት ችለናል ማለት ነው። የእኛ እምነት እኛን እንዳላጸደቀን ክርስቶስ ነው ያጸደቀን። ግን ደግሞ እምነት instrument ነው። ያንን የእግዚአብሔርን የጽድቅ ስጦታ የምንቀበልበት የተዘረጋ ባዶ እጅ እንደሆነ ለመመልከት ሞክረን ነበር። ይሄ እምነት ራሱ ከእግዚአብሔር ዘንድ የተሰጠን ስጦታ እንደሆነ አይተናል። ምክንያቱም ሰው በበደሉና በኃጢአቱ ምክንያት አሁን እንደምናየው depraved ስለሆነ እግዚአብሔርን ማመን የሚችልበት ጸጋ ከእግዚአብሔር ዘንድ ሊሰጠው እንደሚገባ አይተን ነበር። የሚያምነው ሰውየው ቢሆንም እምነቱ ግን የእሱ አይደለም፣ ከእግዚአብሔር ዘንድ የተሰጠው ስጦታ እንደሆነ ለመመልከት ሞክረን ነበር። አሁንም ደግሞ ኤፌሶን መጽሐፍ ምዕራፍ 2 ላይ መሰረት በማድረግ እግዚአብሔር እንዴት በጸጋው ብቻ እንዳዳነን፣ ይሄ መዳን የሚለው equivalent ነው መጽደቅ ከሚለው ጋር። ስለዚህ ድነናል ስንል እያልን ያለ ነው ጸድቀናል እያልን እንደሆነም ከዚህ ጋር ተያይዞ ለማብራራት እሞክራለሁ። ቶሎ በፍጥነት ለመሄድ እንዲመቸኝ የኤፌሶንን መጽሐፍ አውድ በተወሰነ መጠን ለማብራራት እሞክራለሁ። ከምዕራፍ 1 እስከ 3 ባለው ውስጥ እግዚአብሔር ለእኛ ምን አደረገ የሚለውን ይነግረናል። በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ እንደባረከን፣ ከዛ ጸጋውን በጥበብና በማስተዋል ሁሉ እንዳበዛልን ይነግረናል። ያው ጥበብና ማስተዋል የሚባለው ነገር አንድን ነገር በምንነት መረዳት መቻል ነው። ለምሳሌ ብርጭቆ ተሰባሪ እንደሆነ ማወቅ ማስተዋል ነው። ሰውን ብመታ ሊያመው እንደሚችል ማወቅ ማስተዋል ነው። ኃጢአት እግዚአብሔርን መበደል ማለት እንደሆነ ማወቅ ማስተዋል ነው። ጥበብ ደግሞ የምናውቀውን ያኛውን ነገር ላለማድረግ በምናደርገው ጥንቃቄ የሚገለጽ ነው። ለምሳሌ ብርጭቆ ተሰባሪ እንደሆነ ማወቅ ብቻ ሳይሆን እንዳይሰበር መጠንቀቅ፣ ሰውን ብመታው ሊያመው እንደሚችል ማወቅ ብቻ ሳይሆን እንዳያመው ላለመምታት መጠንቀቅ፣ ኃጢአት እግዚአብሔርን መበደል ማለት እንደሆነ ማወቅ ብቻ ሳይሆን እግዚአብሔርን ላለመበደል የምናደርገው ጥንቃቄ ነው። ስለዚህ እግዚአብሔር መንፈሳዊ በረከት ባርኮናል፣ ደግሞ ጸጋውን በጥበብና በማስተዋል አብዝቶልናል። ኃጢአት ምን እንደሆነ መረዳት እንድንችል አድርጎናል። ከዛ ደግሞ ኃጢአትን እንዳናደርግ የምንችልበትን ጥንቃቄ በጸጋው ለኛ ሰጥቶናል የሚለውን ነው የሚገልጸው። በአሮጌው ኪዳን ውስጥ ያሉ ሰዎች ምናልባት ኃጢአት ምን እንደሆነ ሊያውቁ ይችላሉ በሕጉ አማካኝነት። ግን ደግሞ ኃጢአትን ላለማድረግ የሚያደርጉት ጥንቃቄ የእግዚአብሔር ጸጋ ስላልተሰጣቸው ያንን ማድረግ አይችሉም። ግን እግዚአብሔር በመንፈሳዊ በረከት ሁሉ ስለባረከን ይህንን ነገር ማድረግ የምንችልበትን potential አግኝተናል የሚለውን ይነግረንና ከዛ እግዚአብሔር በክርስቶስ በኩል ምን እንደሰራልን ምዕራፍ 2 ላይ አሁን የምንመለከተውን ይዘረዝራል። ከቁጥር 11 ጀምሮ ባለው ደግሞ አይሁድና አሕዛብ ሁለቱ ተለያይተው እንደነበረ ይነግረናል። ልዩነቱ የመቅደሱን ስርዓት ያነሳና አሕዛብ ከመቅደሱ ውጭ ናቸው፣ አይሁድ ደግሞ ግቢ ውስጥ ነው ያሉት፣ አደባባይ ውስጥ። አደባባዩ ደግሞ ሴትና ወንድን ከፍሏል። ከዛ መቅደስ ውስጥ ደግሞ ቅድስት አለች፣ ቅድስተ ቅዱሳን፣ ቅድስት ሊቀ ካህናት የሚገቡባት ናት። ከዛ ቅድስተ ቅዱሳን ደግሞ ሊቀ ካህናት በዓመት አንዴ የሚገባበት ስፍራ ነው። ስለዚህ ያቺ ቅድስተ ቅዱሳን የእግዚአብሔር መገኛ የእግዚአብሔር ስፍራ የምትባልበት አይሁድም አሕዛብም የማግኘት chance አልነበራቸውም። ልዩነቱ የመራቅና የመቅረብ እንጂ ሁለቱም አልገቡም። ለዛ ነው ርቀውም ለነበሩት የምስራች፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። ሁለቱም አልገቡም። ስለዚህ እግዚአብሔር ሁለቱንም ለማስገባት ያደረገው የመጀመሪያ ነገር በመካከላቸው የነበረውን የጥልን ግድግዳ አፍርሶ ሁለቱን አንድ አደረገ ይልና አሁን በአይሁድና በአሕዛብ መካከል ያለው የጥል ግድግዳ ፈርሷል። ስለዚህ እኛ ሁላችን ይላል ቀጥሎ በአንዱ መንፈስ በክርስቶስ ስራ በኩል ወደ አብ መግባትን አግኝተናል ብሎ ይነግራል። ስለዚህ ያለ ልዩነት ሁሉም በክርስቶስ ስራ በመንፈስ ቅዱስ አማካኝነት ወደ አብ መግባት እንደቻሉ ይነግረንና ምዕራፍ 3 ላይ ከዚህ ከክርስቶስ ፍቅር ይህንን የክርስቶስን ፍቅር ሲዘረዝር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን እንደሆነ ከመታወቅ በላይ የሆነውን ፍቅሩን እንድታውቁ እጸልያለሁ ብሎ ሲናገር እናስተውላለን። ስፋት፣ ርዝመት፣ ከፍታ፣ ጥልቀት ሲባል የሆነ idea የሆነ illusion የሆነ ነገር አይደለም። ከምዕራፍ 1 እስከ 3 ያወራውን ሐሳብ ነው የዘረዘረ የመጣው። ሰፊ ነው ሲል አይሁድና አሕዛብን የሚያካትት ነው ማለቱ ነው። ረዥም ነው ሲል በአሁን ዘመን ብቻ ሳይሆን በሚመጣውም ዘመን ብሎ ምዕራፍ 1 ላይ ተናግሮ ነበር። የክርስቶስ ፍቅር በጊዜ የተገደበ አይደለም። በአሁን ዘመን ብቻ የተገለጠ ሳይሆን ፍቅሩ ዘላቂ ነው፣ በሚመጣውም ዘመን ቢሆን የሚገለጥ ነው ይላል። ከዛ ደግሞ ከፍታው የሚለው ዛሬ የምንማረውን ነው። ከኛ ኃጢአት በላይ የሆነ ታላቅ ፍቅሩን የሚያሳይ ነው። ጥልቀቱ ደግሞ የህንፃውን መሰረት ነው የሚያሳየው። ይሄ before the foundation of the world ዓለም ከመፈጠሩ በፊት እግዚአብሔር ለኛ ያለውን ፍቅር ነው የሚያሳየው። ስለዚህ እኛ ከመኖራችን እኛ ከመምጣታችን በፊት የጀመረ ፍቅር ነው ያለው። ከዛ በጊዜና በሁኔታ በቦታ የማይገደብ ፍቅር ነው ያለው። ደግሞ የእግዚአብሔር ፍቅር በአይሁድ ብቻ የተወሰነ ሳይሆን ለአሕዛብም የተገለጠ ነው የሚለውን ከምዕራፍ 1 እስከ 3 ካብራራ በኋላ ከምዕራፍ 4 ጀምሮ ደግሞ እግዚአብሔር በክርስቶስ ያደረገላቸውን ነገር በመመልከት እነሱ ለክርስቶስ እንዴት መሆን እንዳለባቸው ይነግራቸዋል። አንድነታቸውን መጠበቅ እንዳለባቸው፣ ፍቅራቸውን ማሳየት እንዳለባቸው፣ ከጨለማ ዓለም ጋር እንዴት መተባበር እንደሌለባቸው በስፋት ይዘረዝራል ማለት ነው። ምዕራፍ 2ን ለመረዳት በተወሰነ መጠን ምዕራፍ 1ን አብራርቼ ወደ ቀጥታ ወደ ክፍሉ እገባለሁ። ምዕራፍ 1 ላይ ሲጀምር በክርስቶስ ኢየሱስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ የባርኮት አገላለጽ ብሉይ ኪዳን ላይ ከነበረው የባርኮት አገላለጽ በተወሰነ መጠን ይለያል። እንዴት ነው የሚለየው ካልን አይሁዳውያን እግዚአብሔርን ሲባርኩ የሚባርኩበት የራሳቸው መንገድ አለ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ይባረክ ብለው ነው የሚጠሩት። እዚህ ጋር ግን ከዛ በተለየ መንገድ ነው የሚጠራው። ግን አይሁዳውያን ለምንድን ነው እግዚአብሔርን በቀጥታ እግዚአብሔር ሆይ ተባረክ ከማለት ይልቅ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብለው በእነሱ አማካኝነት እግዚአብሔርን የሚባርኩት ብለን የጠየቀን እንደሆነ እግዚአብሔር በቀጥታ ከአይሁድ ሕዝብ ጋር ኪዳን የለውም። የኪዳኑ ተወካይ ራስ የሆኑ አካላት አሉ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ስለዚህ እግዚአብሔር በእነዚህ የቃል ኪዳን ራሶች አማካኝነት የእስራኤልን ሕዝብ ይባርካቸዋል። ከዚህ የተነሳ የእስራኤል ሕዝብ ያገኙትን ሁሉ በረከት እንዳያገኙ የሚያስቡት ከእነሱ የተነሳ ሳይሆን የእነሱ ወካይ ከሆኑት ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር ከገባው ኪዳን የተነሳ እግዚአብሔር ያንን promise እንደፈጸመላቸው ያስባሉ። ደግሞ ሙሴም ስለ እስራኤል ሕዝብ ኃጢአት ሳይሆን ከነ አብርሃም ጋር ስለገባው ኪዳን ስትል ኪዳንን አስብ ብለው እግዚአብሔርን ሲማጸነው እንመለከታለን። ስለዚህ በዋናነት ትኩረቱ ከእስራኤል ሕዝብ ጋር ሳይሆን የእስራኤልን ሕዝብ ከወከሉት ኪዳን ከገባላቸው አካል የተነሳ ነው። ስለዚህ እነሱ ያገኙትን ሁሉ በረከት ከራሳቸው የተነሳ እንደሆነ ሳይሆን የሚያስቡት ከወከሏቸው አካላቶች በተነሳ ነው። አሁን አዲስ ኪዳን ላይ ያመጣውና ይህንን ይገለብጠዋል። ይህንን ገልብጦ እኛ ያገኘነውን መንፈሳዊ በረከቶች ሁሉ ያገኘነው ከእኛ የተነሳ አይደለም። የእኛ ቃል ኪዳን ራስ የሆነው የእኛ representative የሆነው ኢየሱስ ነው። ከኢየሱስ የተነሳ እነዚህን ሁሉ መንፈሳዊ በረከቶች ስላገኘን የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው ይባረክ ይላል። ደግሞ ለየት የሚያደርገው አምላክ ብቻ ሳይሆን አባት ብሎም ይጠራል። ይሄ የአዲሱ ኪዳን ትልቁ በረከት ነው። እግዚአብሔር እኛን ባርኮናል ይላል። በምን በምንድን ነው የባረከን? ከቁጥር 3 እስከ 14 ይዘረዝርልናል። አንደኛው በመምረጥ እኛን ባርኮናል። መመረጥ በረከት ነው የሚለውን ያሳየናል። ሁለተኛ ደግሞ መቤዠት በረከት ነው ብሎ ያሳየናል። በደሙም በተደረገው ቤዛነት እንዲያው ጸድቀናል የሚለውን የሚያሳየው እሱ ነው። ከዛ ደግሞ ከቁጥር 7 ጀምሮ እስከ 14 ባለው ደግሞ ወራሾች ሆነናል ብሎ ይገልጽልናል ማለት ነው። ስለዚህ እግዚአብሔር ባርኮናል። በምን በምን? በመምረጥ ባርኮናል፣ በመቤዠት ባርኮናል፣ ደግሞ ወራሾች እንድንሆን አድርጎ ባርኮናል ይላል። ይሄ ከአይሁዳውያን ጋር የተያያዘ ነው። እግዚአብሔር አይሁድን መርጧል። ከዛ ደግሞ ተቤዥቷቸዋል። ከዛ ደግሞ ወራሾች እንዲሆኑ አድርጓቸዋል። ግን የአዲስ ኪዳኑ የመዋጀት የመመረጥና ወራሽ የመሆን ታሪክ ከእስራኤል ታሪክ ጋር የተለያየ ነው።
እስራኤላውያንን ሲመርጥ እግዚአብሔር የመረጠው ለአሕዛብ በረከት እንዲሆኑ ነው። እኛን ግን ሲመርጥ ልጆቹ እንድንሆን መረጠን ነው የሚለው። እነሱን ሲቤዣቸው ከፈርዖን ባርነት ነፃ ነበር ያወጣቸው። እኛን ደግሞ ከዘላለም ፍርድ በደሙ በሆነው ቤዛነትን አስገኘ። እነሱ ወራሾች የሆኑት ከነዓንን ነበር። እኛ ደግሞ ራሱን እግዚአብሔርን እንድንወርስ ደግሞ የእግዚአብሔርንም መንግስት እንድንወርስ ተጠርተናል። ከዚህ የተነሳ አማኞች ያገኙት በረከት እዚህ ምድር ላይ ሌሎች ሰዎች ሊያገኙት ከሚችሉት ሁሉ በረከት እጅግ የተለየ እንደሆነ ይነግረንና ከዛ ቀጥሎ ጳውሎስ ለእነዚህ ሰዎች ይጸልያል። የሚጸልየውም ሶስት ነገር ነው። አንደኛ የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንዲያውቁት ነው። ሁለተኛ ደግሞ የርስቱ ባለጠግነት ምን እንደሆነ እንዲያውቁት ነው። ሶስተኛ ቁጥር 19 ላይ ደግሞ ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይሉ እንድታውቁ እጸልያለሁ ይላል። በዚህ በጳውሎስ ጸሎት ውስጥ መሰረታዊ የሆኑ ነገሮችን እንመለከታለን። ግን በጣም ከዛም በላይ የሚያስገርመው ጳውሎስ የሚጸልየው ጸሎት እውቀትን በተመለከተ ነው። አሁን ምዕራፍ 2 ላይም የሚዘረዝርልን እሱን ነው። እግዚአብሔር በክርስቶስ ያደረገላቸው ስራ ምን እንደሆነ እንዲገነዘቡ ሰፊውን ሰዓት ወስዶ ይጽፍልናል። ከዛ መጨረሻ ላይ ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይሉን እንድታውቁ እፈልጋለሁ ብሎ መጨረሻ ላይ ክርስቶስን እግዚአብሔር ለቤተ ክርስቲያን ራስ አድርጎ ሰጥቶ በቤተ ክርስቲያንና በክርስቶስ መካከል ያለውን አካላዊ ግንኙነት ያነሳና በቀጥታ ወደ ምዕራፍ 2 ይገባል ማለት ነው። ስለዚህ ምዕራፍ 2ን አሁን ከፋፍለን ለመመልከት እንሞክራለን። ከቁጥር 1 እስከ 3 ምዕራፍ 2 የሚያወራው ምን እንደነበርን፣ የነበርንበት state ምን ይመስላል የሚለውን ያሳያል። ከቁጥር 4 እስከ 7 ደግሞ ምን አደረገን ወይም ደግሞ በክርስቶስ ኢየሱስ የተደረገልን ነገር ይነግረናል። ከዛ እስከ ቁጥር 10 ባለው ደግሞ ያደረገንን ያደረገን ምን ሊያደርገን ነው የሚለውን ደግሞ ያዳነንን ዓላማ ደግሞ መልሶ ይገልጻል። ከቁጥር 1 እስከ 3 ያለውን አስቀድሞ እንመልከት። ምን ነበርን የሚለውን የሚመልስልን ሙታን ነበርን ይላል። ቁጥር 1 እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። እዚህ ጋር ሲጀምር አማርኛው ላይ የማናገኘው እንግሊዘኛው ላይ የግሪኩ ላይ የምናገኘው ቃል አለ። And ወይም ደግሞ likewise፣ ልክ እንደዚሁ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። ልክ እንዴት የሚለውን መጠየቅ መቻል አለብን። ምዕራፍ 1 ላይ ኢየሱስ ክርስቶስ እንደሞተ ገልጾልናል። ልክ እንደዚሁ እናንተ ሞታችኋል ይላል። የክርስቶስና የእኛን ሞት በሆነ መንገድ እያመሳሰለ ነው፣ ደግሞ በሆነ መንገድ እያመሳሰለ አይደለም። ለምሳሌ እያመሳሰለ አይደለም። ክርስቶስ ስለ በደላችንና ስለ ኃጢአታችን ነው የሞተው። እኛ ደግሞ በበደላችንና በኃጢአታችን ነው የሞት ነው። ኢየሱስ አካላዊ ሞት ነው የሞተው፣ እኛ ደግሞ መንፈሳዊ ሞት ነው የሞትነው። በዚህ መንገድ አይደለም እያመሳሰለ ያለው። ልክ እንደዚሁ እናንተ ሙታን ነበራችሁ ሲል የክርስቶስ ሞት partial የሆነ ሞት እንዳልሆነ ነው የሚነግረን። ኢየሱስ ሙሉ በሙሉ እንደሞተ፣ ከፊል ሞት እንዳልሞተ፣ ልክ እንደዚሁ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። ሙት መሆን ማለት ምን ማለት እንደሆነ በሶስቱ ቁጥሮች ውስጥ እንመለከታለን። አንደኛ የዓለምን ክፉ መንገድ መከተል ነው። ሁለተኛ የዚህ ዓለም ገዢ የሆነውን የሰይጣንን መንገድ መከተል ነው። ሶስተኛ ደግሞ የስጋን መንገድ መከተል ነው። ስለዚህ በበደላችሁና በኃጢአታችሁ ምክንያት ሙታን ናችሁ ሲል ወይም ሙታን ነበራችሁ ሲል ይህንን እያለ ነው። እዚህ ጋር ሁለት የተለያየ ቃል ነው የተጠቀመው፣ በደል ከዛ ደግሞ ኃጢአት። ኃጢአት የሚለው ሀማርቲያ የሚል ነው። በደል የሚለው ደግሞ ፓራቶማ የሚለው ነው። ኃጢአት missing the mark፣ እግዚአብሔር የሰራላቸውን ያንን circle ጥሰው ሲሄዱ ነው። ፓራቶማ ደግሞ ከመስመሩ ለቆ መውጣት ብቻ ሳይሆን ባልተፈቀደላቸው መንገድ መሄድን የሚያሳይ ነው። ወይም ጠቅለል አድርገን ካስቀመጥነው አታድርጉ ተብለው ያደረጉትንና አድርጉ ተብለው ያላደረጉትን ኃጢአት የሚጠቀልል ነው። ስለዚህ እናንተ አታድርጉ ተብላችሁ በማድረግ አድርጉ ተብላችሁ ባለማድረጋችሁ ምክንያት ሙታን ነበራችሁ ይላል። እናንተ ሲል ግን እነማንን ነው? ምክንያቱም ቀጥሎ ቁጥር 3 ላይ እኛ ይላል። እናንተ እኛ፣ እናንተ እኛ እያለ ነው የሚቀጥለው። እናንተ ሲል አሕዛብን እየገለጸ ነው። እኛ ሲል ደግሞ ወደ ታች ቁጥር 3 ላይ ወርዶ አይሁዳውያንን እንደሆነ አስባለሁ። እሱንም proof ለማድረግ እሞክራለሁ። እናንተ አሕዛብ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። በደላቸውና ኃጢአታቸውን እዚህ አዲሱ መደበኛ ትርጉም ያስቀመጠው ለመሞታቸው ምክንያት አድርጎ ነው ያስቀመጠው። ደግሞም ልክ ነው። በደላቸውና ኃጢአታቸው ለመሞታቸው ምክንያት ነው። በደልና ኃጢአት በራሱ ሙት መሆንም ነው። ደግሞ በደልና ኃጢአት ሙት የመሆንም መገለጫ ነው።
ስለዚህ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ሲል እኚህ ሶስት ነገር እያለ ነው። Vicious circle የሚሰራ ነው ማለት ነው። ከዛ ቁጥር 2 በዚህም ሙታን ከመሆናችሁ የተነሳ የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉ መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር ይላል። ዓለም የሚለው ተራራ፣ ሜዳ፣ ሸንተረሩን ለማሳየት አይደለም። ክፋትን evil ን ለመግለጽ ነው። ገላትያ መጽሐፍ 4 ምዕራፍ 1 ቁጥር 4 ላይ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ራሱን ስለኛ አሳልፎ ሰጠ ይላል። ይሄ ዓለም የሚለው እዚህ ክፉ ዓለም ብሎ የገለጸው ማለት ነው። ስለዚህ የዚህን የዓለም ክፉ መንገድ ትከተሉ ነበር ይላል። የዓለምን ክፉ መንገድ መከተል ብቻ አይደለም፣ በአየር ላይ ለሚሰራው መንፈስ አለቃ እየታዘዛችሁ ትኖሩ ነበር ይላል። እነዚህ ሰዎች ክፉ በሆነው ዓለም ውስጥ ነው ያሉት፣ ደግሞ ክፉ የሆነው ዓለም ስርዓትን እየተከተሉ ነው ያሉት። እርሱ ብቻ አይደለም፣ ይህንን ክፉ ዓለም የሚመራ ደግሞ በአየር ላይ የሚሰሩትን መንፈስ አለቃ ገዢ ለሆነው እየታዘዛችሁ ትኖሩ ነበር ይላል። ወደ ታች ላይ ለእግዚአብሔር የማይታዘዙ ልጆች ብሎ ያመጣል። እነዚህ ሰዎች በበደላቸውና በኃጢአታቸው ምክንያት ሙታን የሆኑ ሰዎች አንደኛ ለእግዚአብሔር አይታዘዙም፣ ሁለተኛ ደግሞ በአየር ላይ ለሚሰራው መንፈስ አለቃ እየታዘዙ ይኖሩ ነበር ይላል። በአየር ላይ ሲል ያው እኛ ይሄ የምናስበውን ኦክሲጅን አይደለም። እኛ አንዴ ስንተነፍስ አየር ላይ ያሉትን መናፍስት ወደ ውስጥ እያስገባን ስንተነፍስ እንደዛ አይደለም። በአየር ላይ የሚለው በዘመኑ የነበረው ዓለም በሁለት ነው የሚከፍሉት። የሚታየውን ሰማይ ይሄኛው ጨረቃና ከዋክብትን የተሸከመውን ሰማይ ሰማይ ብሎ ይጠሩታል። የማይታየውን ዓለም ለመግለጽ ደግሞ አየር ብሎ ነው የሚገልጹት። ስለዚህ ሰማይ እያለ ነው። ምዕራፍ 6 ላይም በሰማያዊ ስፍራ ላሉት መናፍስት አለቃት ብሎ ይገልጻል። ስለዚህ በማይታየው ዓለም ስርዓት ውስጥ መናፍስቶችን እየገዛ ላለው ለዛ አለቃ እየታዘዛችሁ ትኖሩ ነበር ይልና ቁጥር 3 እኛ ሁላችንም በአንድ ወቅት የሥጋችን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎችም የቁጣ ልጆች ነበርን ይላል። በመካከላቸው ብሎ የሚጠራቸው ግሩፖች አሉ። ከዛ እኛ ሁላችን ደግሞ ከእነሱ የተለየ ሕይወት የለንም ሲል አይሁዳውያንንም እያካተተ ነው። አሕዛብ በበደላቸውና በኃጢአታቸው ሙታን ነበሩ፣ የዚያን ዓለም መንገድ ይከተሉ ነበሩ። ከዛ ደግሞ በአየር ላይ የሚሰሩ መንፈሳዊ ኃይላት ተገዝቶ ይኖሩ ነበር። እኛም ደግሞ እኛ አይሁዳውያን ከእነሱ የተለየ የሕይወት ስርዓት አልነበርንም። እግዚአብሔርን እየበደልን የሥጋችንን ምኞት እያረካን መንገዱንም ደግሞ እየተከተልን እንኖር ነበር ብሎ ይገልጻል። ይህ የአይሁድና የአሕዛብን ኃጢአት ጠቅለል አድርጎ ከገለጸ በኋላ ግን ይሄ የሰው ልጆች መጨረሻ አይደለም የሚለውን ደግሞ ይነግረናል። ከፍጥረታችንም ደግሞ የቁጣ ልጆች ነበርን ይላል። ማለትም sinful nature ን እያወራ ነው። ከፍጥረታችን ከመወለዳችን የአዳምን ኃጢአት ይዘን ነው የወጣነው። ከዛ በዚህ ክፉ ዓለም ስርዓት ውስጥ ነው ያለነው። ደግሞ የዚህን ዓለም ክፉ ስርዓት መንገድ እየተከተልን ያለነው። ይህንን ክፉ ዓለም የሚመራውን አለቃም ደግሞ ለእሱ የታዘዝን እንኖር ነበር። ግን ይሄ የሰው ልጅ መጨረሻ አይደለም ይለናል። የሰው ልጅ ደግሞ መጨረሻው በእግዚአብሔር ቁጣ ስር መውደቅ ነው ይለናል። የቁጣ ልጆች ብሎ ነው የሚገልጸው። ወይም ደግሞ ቁጣ ወደ ተገባው ዓለም ውስጥ ገብተን ነበር። ከእግዚአብሔር ቁጣ ማምለጥ የማንችልበት አይነት ሁኔታ ውስጥ position ውስጥ ነበርን ይላል። በተለይ ይሄ ለኤፌሶን ተደራሲያን በጣም ግልጽ የሆነ አገላለጽ ነው ጳውሎስ እንዲህ አድርጎ ማቅረብ። አንድ ንጉሥ የተለያዩ አውራጆች ሊኖሩ ይችሉታል። የተለያዩ አውራጃ ውስጥ ያሉ ሰዎች ንጉሱ በሚፈልገው አይነት መንገድ ከሄዱ፣ ንጉሱን ከታዘዙ፣ ለንጉሱ ግብር በአግባቡ ከከፈሉ፣ የሚፈልገውን አይነት ነገር ካደረጉ ንጉሱ ወደዛ አውራጃ ሲመጣ የሚያስፈልጋቸውን መልካም ነገር በሙሉ ያደርግላቸዋል። ነገር ግን ከዛ በተቃራኒ ንጉሱ ላይ ካመፁ ለእነሱ አደጋ ነው። ንጉሱ ላይ ማመጻቸው ብቻ ሳይሆን ከተጻራሪ ሀገራት ኃይላት ጋር ተባብረው ይህንን ንጉስ የሚያጠቁ ከሆነ የዚህ ንጉስ ምላሽ ቀላል አይደለም። እነዚህን አካላት ያጠፋል። የኤፌሶን ሰዎችም ሁኔታ ተመሳሳይ ነው። እግዚአብሔር ላይ አምፀዋል። ከእግዚአብሔር መንግስት ተጻራሪ የሆነውን የሰይጣንን መንግስት ደግፈው ለሁለት አብረው እግዚአብሔር ላይ ጥቃት እያደረሱ ነው። ታዲያ ይሄ ንጉስ ሲመጣ እነዚህ ላይ ምንድን ነው ማድረግ ያለበት? ቁጣውን ማውረድ፣ እነሱን ማጥፋት ነበረበት። ነገር ግን ይሄ እኛ የምንከተለው ንጉስ ሲመጣ ምን አደረገ? ቁጥር 4 ነገር ግን ተቃራኒ ነው የሚያሳየው። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ ይላል።
ቁጣ የተገባን ሰዎች ሳለን እግዚአብሔር ላይ አምፀን፣ እግዚአብሔር ላይ ከሚያምፀው ተጻራሪ ኃይላት ጋር አብረን እግዚአብሔር ላይ አምፀን እግዚአብሔር እኛ ላይ ቁጣውን ሊያመጣ ሲገባ ምን አደረገ? በምሕረቱ ባለጠጋ የሆነ እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ይላል። የእግዚአብሔርን ምሕረትና ፍቅሩን የገለጸበት መንገድ በጣም የሚገርም ነው። የእግዚአብሔር ፍቅር ምን ያህል ታላቅ እንደሆነ ከታላቅ ፍቅሩ የተነሳ ብሎ ይዘረዝርልናል። ምሕረቱ ደግሞ ምን ያህል ባለጠጋ እንደሆነ ይነግረናል። የኛ ሁኔታ እንደዛ ሆኖ ሳለ እግዚአብሔር ግን ምሕረቱ ባለጠጋ ነው፣ እግዚአብሔር ግን ፍቅሩ ታላቅ ነው ይልና ከዚህ ሁኔታ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገ፣ የዳናችሁት በጸጋ ነው ይላል። በበደላችን ሙታን ሆነን ሳለ የሚለው በዛ ሁኔታ ውስጥ ሳለን፣ ከዛ ሁኔታ ሳንወጣ፣ ከዛ ሁኔታ ለመውጣት ፍላጎት ሳይኖረን፣ ምንም ሳናደርግ፣ ምንም ለማድረግ ዝግጁ ሳንሆን በዛ ሁኔታ ውስጥ እያለን ነው እግዚአብሔር ወደኛ የመጣው እያለ። እኛ እግዚአብሔርን ወደ መፈለግ አንድ እርምጃ ስንመጣ አይደለም እግዚአብሔር የመጣው። በእንደዛ አይነት ሁኔታ ውስጥ እያለን ነው እግዚአብሔር የመጣው። ለመዳን ምንም ሳናደርግ፣ ምንም ተነሳሽነት በውስጣችን ሳይኖር በበደላችን ሙታን ሆነን ሳለን የሚለው አገላለጽ በዛ ሁኔታ ውስጥ እያለን ሳንቀየር ሳንለወጥ በዚህ ሁኔታ ውስጥ ሳለን እግዚአብሔር ይመጣና ምን ያደርጋል? ከወደደን ከታላቅ ፍቅሩ የተነሳ ከምሕረቱ ባለጠግነት የተነሳ ከክርስቶስ ጋር ሕያዋን አደረገን ይላል። ሁለት ነገር ነው እዚህ ጋር የሚናገረው። አንደኛ ሕያዋን መሆናችንን ነው። ሁለተኛ ደግሞ ሕያው የሆነው እግዚአብሔር ክርስቶስን በማስነሳቱ ነው እኛን ያስነሳን እያለ ነው። እኛ በራሳችን መነሳት ስለማንችል ስለ እኛ ስለ በደላችንና ስለ ኃጢአታችን የሞተውን ኢየሱስ ክርስቶስ እሱን ሲያስነሳ እኛ ደግሞ በእርሱ ውስጥ ሆነን union with Christ እግዚአብሔር ክርስቶስን ሲያስነሳ እኛንም አብሮ አስነስቶናል ይላል። የእኛ መነሳት ችግራችን ምን እንደሆነም የሚያሳይ ነው። ደግሞ የተደረገልን ነገር ምን ያህል ታላቅ እንደሆነም የሚያሳይ ነው። እኛ ለሞት የሚያበቃ አደጋ ሁኔታ ውስጥ ሆነን ሳለን አይደለም እግዚአብሔር የመጣው። በቃ ልንጠፋ የምንችልበት አይነት possibility ላይ እያለን አይደለም የመጣው። Already ጠፍተናል። Already ሙታን ነው። ስለዚህ ሙታን ለሆነ ሰው መፍትሄው መድኃኒት መስጠት አይደለም፣ ከሙታን ማስነሳት ነው። ስለዚህ እግዚአብሔር በትክክል ለችግራችን መፍትሄ አድርጎ ያቀረበው እኛን ከሙታን ማስነሳት ነው። ሕያዋን አደረገን ይልና የዳናችሁት በጸጋ ነው ይላል። በጸጋ መዳን ማለት ምን ማለት ነው? እስካሁን ያብራራው ነገር ማለት ነው። ሙታን የነበረውን ሰው እግዚአብሔር ከምሕረቱና ከፍቅሩ የተነሳ ሲያነሳው ማለት በጸጋ መዳን ማለት ይህ ነው ብሎ ነው የሚያብራራው። ኋላ ላይም ቁጥር 9 ላይም ራሱ በጸጋ ድናችኋልና ብሎ መልሶ ስለሚያመጣ እሱ ላይ ጊዜ አልቆይም። ቁጥር 6 እግዚአብሔርም ከክርስቶስ ጋር አስነሳን በክርስቶስ ኢየሱስም በሰማይ ስፍራ ከእሱ ጋር አስቀመጠን ይላል። አስቀድሞ ከክርስቶስ ጋር ሕያዋን አድርጎን ነበር ይልና አሁን ደግሞ ከክርስቶስ ጋር አስነሳን ይላል። ሁለት የተለያየ ነገር አይደለም። ከሙታን ተነስተሃል ማለት እኮ ሕያው ሆነሃል ማለት ነው። ለምንድን ነው ጸሐፊው ሕያዋን ሆናችኋል ካለ በኋላ ከዛ ደግሞ ከክርስቶስ ጋር አስነስቷችኋል ብሎ ድጋሚ ይህንን ቃል መግለጽ ያስፈልግ? ይሄ የእኛ ዘመን ችግር በዛ ዘመንም ችግር እንደሆነ የሚያሳይ ነገር እንደሆነ አስባለሁ። እንዴት ካልን ሰው ድነቱን በተመለከተ ዜሮ መግባት አይፈልግም። እጁን ማስገባት ይፈልጋል። አለሁበት የኔም ስራ አለበት የማለት tendency በውስጡ ስላለ ሕያዋን ሆናችኋል ብሎ ደግሞ እንደገና አጽንኦት ይሰጥና ከሙታን ደግሞ ተነስታችኋል ይላል። አንድ ነገር በሁለት የተለያዩ ቃላቶች ይጠቀማል። አጽንኦት ይሰጣል። እናንተ የዳናችሁት ከእግዚአብሔር ከምሕረቱና ከፍቅሩ ባለጠግነት የተነሳ ነው። ስለዚህ እግዚአብሔር ከክርስቶስ ጋር ሕያዋን አድርጎናል ወይም አስነስቶናል ይልና በክርስቶስ ኢየሱስ በሰማይ ስፍራ ከእሱ ጋር አስቀመጠን ይላል። ይቺ ቃል ተደግማለች፣ ግን ስትደገም በተለየ መንገድ ነው የተደገመችው። ምዕራፍ 1 ላይ ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይሉ እንድታውቁ እፈልጋለሁ። ይህም ኃይል ክርስቶስን ከሙታን ሲያስነሳውና በሰማይ ስፍራ በቀኙ ሲያስቀምጠው የታየ ነው ይላል። ክርስቶስን አስነስቷል በሰማይ ስፍራ ይልና ከዛ ደግሞ በቀኙ አስቀምጧል ነው የሚለው። እዚህ ጋር ሲመጣ ግን በቀኙ የምትለዋን ቃል ኦሚት ያደርጋታል። ቀኝ የ authority ስልጣን የሚያዝን position የሚያሳይ ነው።
ክርስቶስ ላይ ሲሆን ምዕራፍ 1 ላይ ክርስቶስን በሰማይ ስፍራ ይልና ከዛ ደግሞ በቀኙ አስቀምጦታል፣ ultimate የሆነውን power ሰጥቶታል ነው የሚለው። በቀኝ የሚለው ንግስና፣ መግዛት፣ መሰልጠንን የሚያሳይ ነው። ምዕራፍ 2 ላይ ይመጣና ከክርስቶስ ጋር በሰማይ ስፍራ አስቀመጠን ነው የሚለው። ተመሳሳይ ቃል ቆላስይስ ላይም አለ። ለአማኞች በቀኝ የሚል ቃል አይጠቀምም። ለክርስቶስ ግን በቀኝ የሚል ቃል ይጠቀማል። በእርግጥ በቀኝ መቀመጥ መግዛት፣ መንገስን የሚያሳይ ነው። አማኞች መንገሳቸው መግዛታቸው የማይቀር ነገር ነው። ደግሞም እየገዛን ነው somehow ሙሉ በሙሉ ባንገዛም፣ ግን በቀኝ የሚለው አገላለጽ ultimate የሆነውን power ኢየሱስ እንደያዘው የሚያሳይ ነው። ኢየሱስን በሰማይ ስፍራ በቀኙ አስቀምጧል ብሎ እኛ ጋር ሲመጣ ደግሞ ከክርስቶስ ጋር በሰማይ ስፍራ አስቀመጠን ይላል። ሙታን የነበሩ ሰዎች ሕያዋን መሆን ብቻ አይደለም፣ የማይገባቸውን ክብር እግዚአብሔር ሰጥቷቸዋል። በሰማይ ስፍራ የሚለው እግዚአብሔር ዘንድ መግባታቸውን access ኡን የሚያሳይ ነው። ወይም ደግሞ ተመልሰው የማይችሉበት አይነት ሁኔታ ውስጥ መግባታቸውን የሚያሳይ ነው። ለዛ ነው ቆላስይስ ምዕራፍ 3 ላይ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ነው የምትገለጡት፣ እስከዛ ተሰውራችኋል ነው የሚለው። ሊያገኘን የሚችል የለም። ከዛ ከከበርንበት ስፍራ አንሸራቶ ጎትቶ ሊጥለን የሚችል የትኛውም ኃይል የለም ነው። ክርስቶስ ግን በሚገለጥበት ጊዜ ከእሱ ጋር እንገለጣለን ብሎ ይነግረናል። ስለዚህ እግዚአብሔር ክርስቶስን ከሙታን ሲያስነሳ እኛን አስነስቶናል። ክርስቶስን በሰማይ ስፍራ ሲያስቀምጠው እኛንም አስቀምጦናል። መቀመጥ ማለት ዘጭ ማለት አይደለም። ቁጭ እኛ እናንተ እንደተቀመጣችሁት ማለት አይደለም። መግዛት መንገስን የሚያሳይ ክርስቶስ ገዢ ነው፣ እናንተንም ደግሞ ገዢዎች አድርጓችኋል እያለ ነው። እንዴት ካልን ከላይ ያለውን አገላለጽ ካየን ከክርስቶስ ጋር ስለሞትን፣ ክርስቶስ ስለሞተ ከእሱ ጋር ሞተናል። ክርስቶስ ስለተነሳ ከእሱ ጋር ተነስተናል። ክርስቶስ ስለነገሰ ከእርሱ ጋር ነግሰናል ነው አገላለጹ። ማለትም የአካሉ ራስ ክርስቶስ ነው፣ እኛ ደግሞ የእሱ አካል ነን። ጳውሎስን ሐዋርያት ሥራ ምዕራፍ 9 ላይ ጌታ ኢየሱስ ባገኘው ጊዜ ስለምን ታሳደኛለህ ሲለው እንመለከታለን። ቅዱሳን ላይ የሚደረገው ነገር በሙሉ ክርስቶስ ላይ እንደሚደረግ አስም የሚያደርግ አገላለጽ ነው። ደግሞ ክርስቶስ ላይ የሆነው ነገር በሙሉ ደግሞ ለእኛ እንደሆነም ደግሞ ታሳቢ ያደረገ ነው። ስለዚህ ክርስቶስ በመንገሱ ምክንያት እኛ አብረን ከእሱ ጋር ነግሰናል። በተደጋጋሚ ከክርስቶስ ጋር ከክርስቶስ ጋር በክርስቶስ በክርስቶስ የሚለውን ቃል በጥንቃቄ ካየን አማኞች በክርስቶስ ከመሆናቸው በፊት ያሉበትን ሁኔታና በክርስቶስ ከሆኑ በኋላ ያለውን ሁኔታ በግልጽ የሚያሳይ። በክርስቶስ ከመሆናቸው በፊት ሙታን ነበሩ፣ ቁጣ የተገባቸው ነበሩ፣ ፍርድ የተገባቸው ነበሩ። በክርስቶስ ሲሆኑ ግን ሕይወት ያገኙ ናቸው። ደግሞ በሰማይ ስፍራ ከእሱ ጋር የተቀመጡ ናቸው፣ ነገስታት የሆኑ ናቸው ይላል። በክርስቶስ የመሆንና ያለመሆን ልዩነቱ በአንድ ሃይማኖትና በሌላ ሃይማኖት መካከል ያለ ልዩነት አይደለም። ኤፌሶን መጽሐፍ ላይ እንደነገረን ሙታን በመሆንና ሕያዋን በመሆን መካከል ያለ ልዩነት እንደሆነ ነው የሚነግረን። ከዛ ቁጥር 7 ላይ ይኸውም በሚመጡት ዘመናት በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይላል። ይኸውም የሚለው ዓላማውን ነው የሚገልጸው። እግዚአብሔር ለምንድን ነው ከሙታን ያስነሳን፣ ሕይወትን የሰጠን፣ ነገስታቶቹ ያደረገን? አበቃ የጸጋውን ባለጠግነት ያሳይ ዘንድ ነው። እግዚአብሔር ሲሰራ ሲሰራ anthropocentric አይደለም፣ theocentric ነው። እኛን ማዕከል አድርጎ አይደለም የሚሰራው። እግዚአብሔር ራሱን ማዕከል አድርጎ ነው የሚሰራው። እኛም እግዚአብሔር ሲያድን የሚያድነው ክብሩን፣ ምሕረቱን፣ ባለጠግነቱን ለማሳየት ነው። ለዛ ነው ሮሜ 9 ላይ የምህረቱ መገለጫዎችና የቁጣ መገለጫዎች ብሎ የሚገልጸው። እግዚአብሔር እኛን በማዳን ለፍጥረት ምሕረቱን፣ ቸርነቱን፣ ባለጠግነት ለመግለጥ ነው። በዚህ ሂደት ውስጥ ግን እኛ ደህንነትን፣ ሕይወትን እናገኛለን። Theocentric እንጂ anthropocentric አይደለም። ዓለም በሙሉ እየተሽከረከረ ያለው እኛን ማዕከል አድርጎ አይደለም፣ እግዚአብሔርን ማዕከል አድርጎ ነው። እግዚአብሔር ከሙታን ያስነሳን ሕይወትን የሰጠን ለምንድን ነው? ይኸውም ምኑን ለማድረግ ነው? የጸጋውን ባለጠግነት ለማሳየት ነው። እግዚአብሔር የጸጋ እጥረት እንደሌለበት ነው የሚናገረው። በቸርነቱ የገለጠልን ወደር የሌለውን የጸጋው ባለጠግነት። ጸጋውን እዚህ ጋር የሚገልጽበት መንገድ ባለጠጋ ነው ነው የሚለው። ባለጠጋ ብሎ ሲገልጽልን ከኤፌሶን አውድ አንጻር ካየን እኛ ዕዳ ነበረብን፣ የፍርድ ዕዳ፣ ዕዳ የነበረብን ሰዎች ነበር። እግዚአብሔር በክርስቶስ ኢየሱስ መጥቶ ዕዳ አልባ አይደለም ያደረገን፣ መልሶ እኛን ባለጠጋ ነው ያደረገን። ስለዚህ የእግዚአብሔር የምሕረቱ ባለጠግነት የገለጸው ዕዳ ያለን ሰዎች ከመሆን ዕዳ የሌለን ሰዎች ወደ መሆን ብቻ ሳይሆን ያመጣን
መልሶ እግዚአብሔር እኛን በመንፈሳዊ በረከቶች ሁሉ በመባረኩ የእግዚአብሔር ጸጋው ምን ያህል ባለጠጋ እንደሆነ ያሳየናል። በደላችንን ማስወገድ ብቻ ሳይሆን የእሱን ጽድቅ በመጨመሩ የእግዚአብሔር ጸጋ ምን ያህል abundantly በእኛ ሕይወት ውስጥ እንደተገለጠ የሚያሳይ ነው ማለት ነው። ቁጥር 8 እና 9 እግዚአብሔር ይህንን ሁሉ ነገር ከሰራ በኋላ በእምነት through faith በጸጋ ድናችኋልና። ድናችኋልና የሚለው already የተጠናቀቀ ነገር፣ አማኞች ከዚህ በኋላ ለመዳን የሚሰሩት ነገር እንደሌለ የሚያሳይ ነው። ከሙታን አስነስቶ ሕያዋን አድርጓቸው በሰማይ ስፍራ ተቀምጧል። በቃ መዳን ከዛ ውጭ ያለ እንዴ? አሁን እኛ ለመዳን የምንጥረው ነገር ወዴት ልንሄድ ነው? በሰማይ ስፍራ ከመቀመጥ ውጭ። እግዚአብሔር ከሙታን አስነስቶናል፣ ሕይወት ሰጥቶናል፣ ሰማይ ስፍራ ተቀምጠናል። እሺ ከዚህ በኋላ እንዳን ብለን ብናስብ ምን ለመሆን ነው የምንድነው? ምን አድርገንስ ነው ደግሞ የምንድነው? ክርስቶስ ካደረገው የተለየ ነገር የለም። አንደኛ ክርስቶስ ኢየሱስ ያደረገው ነገር ሙሉ ከሆነ perfect ከሆነ የእኛ ስራ ለመዳን ለምን ያስፈልጋል? ሁለተኛ ክርስቶስ ኢየሱስ እኛን በማዳኑ ምክንያት የሰጠንን position አይተናል። ከዚህ የተለየ እኛ ብንሰራ ልናገኝ የምንችለው ሌላ ነገር መኖር መቻል አለበት። ከዚህ ነገር የተለየ ግን መጽሐፍ ቅዱስ የመጨረሻው በክርስቶስ ኢየሱስ የተደረገልን ነገር ምን እንደሆነ ያሳይና በጸጋ ነው የዳናችሁት፣ በእምነት በኩል ነው የዳናችሁት፣ ይህም ደግሞ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ይህ የእግዚአብሔር ስጦታ ነው የሚለው የቱን ነው? እዚህ ጋር ክርክር ስላለ ትንሽ ለማብራራት እንሞክራለን። ይህም የሚለው እምነቱን ነው የሚሉ አሉ። ይህም የእግዚአብሔር ስጦታ ነው የሚለው ማለት ነው። ስለዚህ እግዚአብሔር ይህ ስጦታ ተብሎ ኤፌሶን ላይ የተገለጸው እምነቱን ሰጥቶን ነው የሚሉ አሉ። ጸጋውን ነው የሚሉ አሉ። ደግሞ ጠቅለል አድርገው ድነቱን ነው የሚሉ አሉ። ይህም ሲል የቱን እያለ ነው የሚለውን ለመመልከት እንሞክር። ጸጋውን ብሎ የሚያስቡ ሰዎች ትክክል አይመስለኝም። ችግር የለውም ግን ትክክል አይመስለኝም። ምክንያቱም ስጦታውም ስጦታ ነው እንደማለት ነው። Grammatically አያስኬድም። ይህም የሚለው ስጦታውን ከሆነ ስጦታውም ስጦታ ነው ማለት grammatically አያስኬድም። እምነቱን ብለን check እናደርግ። እምነት ስጦታ ነው ብሎ የሚያምኑ ሰዎች አሉ። በእርግጥ እምነት የእግዚአብሔር ስጦታ ነው፣ ግን እዚህ ክፍል ላይ እኔ እምነት ስጦታ ነው እያለ አይመስለኝም። ለምን ካላችሁ እምነትን እዚህ ጋር የገለጸበት በግሪክ ቋንቋ ቃላትን በ gender ይገልጻሉ እና እዚህ ጋር እምነት የምትለዋ ቃል feminine ወይም አንስታይን ናት። ይህም የሚለው ደግሞ neutral ነው ወይም neuter ነው። ስለዚህ grammatically የሚያስኬድ አይደለም። ለምሳሌ አበበ በሶ በላች አይባልም አይደል? አልማዝ በሶ በላ፣ አልማዝ የሴት ስም ነው። አልማዝ በሶ በላ አትሉም። አበበ በሶ ጠጣች አትሉም። ልክ እንደዚህ ነው። ይህም የሚለው እምነት አድርገን ከወሰድን እምነት የእግዚአብሔር ስጦታ ነው የሚለው በግሪክ grammar ኡ አበበ በሶ ጠጣች እንደማለት ነው የሚሆነው። ስለዚህ grammatically አያስኬድም። ስለዚህ ይህም እያለ ያለው ጠቅለል አድርጎ ድነቱን ነው ማለት ነው። እግዚአብሔር ከሙታን አስነስቶናል፣ ሕይወትን ሰጥቶናል፣ እምነትን ሰጥቶናል፣ ጸጋን ሰጥቶናል። የሆነው ነገር በሙሉ የሆነው አንድም ሳይቀር ድነታችን ውስጥ የጎደለ ምንም ነገር ሳይኖር ሁሉም ነገር ከእግዚአብሔር ዘንድ የተሰጠን ስጦታ ነው ማለት ነው። ከእግዚአብሔር ዘንድ የተሰጠን ስጦታ ነው ብቻ አይደለም። ይህም ስጦታ ነው ይልና ቢያበቃ ጥሩ ነበር፣ ግን ተቃራኒ side ኡንም ያነሳል። ከእናንተ አይደለም ደግሞ ይላል። ለምንድን ነው እንደዚህ የሚደጋግመው ጳውሎስ ካላችሁ እኛን እያስቸገሩን ያሉ ሰዎች እነሱንም እያስቸገሩ ስለሆነ ድነታቸውን በተመለከተ ዜሮ መግባት የማይፈልጉ ሰዎች ሁልጊዜ አእምሯቸው ውስጥ የሚፈጥረው እንዴ እኔስ አይሁዳዊ መሆኔስ፣ የተራበን ማብላቴስ፣ መጾሜስ፣ መጸለዬስ የሚሉ ሰዎች ሊኖሩ ስለሚችል ነው። ከጸጋ ነው ማለት በሌላ አማርኛ ከእናንተ አይደለም ማለት ነው። እኔ ያለሁበት ማለት በሌላ አማርኛ በጸጋ አይደለም ብሎ ማለት ነው እያለ ነው ደጋግሞ መጥቀሱ። ቁጥር 10 የመጨረሻው ቁጥር፣ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። እስካሁን እየተናገረ ያለውን እየጠቀለለ ነው። ደግሞ እስካሁን የተናገረበትንም ዓላማ ምን እንደሆነ እየገለጸ ነው። አስቀድሞ ሙታን ነበራችሁ ብሎ ነበር። አሁን ደግሞ እግዚአብሔር ፈጠራችሁ እያለ ነው። ሙታን የነበረ ሰው እንዴት ከሙታን እንደሚነሳ አስቦ አሰላስሎ ከሙታን አይነሳም። እግዚአብሔር ከሙታን ያስነሳውና ጳውሎስ እያደረገ ያለው እንዴት እግዚአብሔር ከሙታን እንዳስነሳ እወቅ ነው እንጂ ከሙታን ለመነሳት information ሰብስብ እያለ አይደለም። እግዚአብሔር እኛን ካዳነን በኋላ እንዴት እንዳዳነን ነው የሚነግረን እንጂ እንዴት እንደምንድን ይሄ ጭንቅላታችን አስቦ አሰላስሎ አይደለም የሚድነው። ሙታን ነበርክ ያስነሳል። እሱ ብቻ አይደለም፣
ፍጥረቱ ነንና ይላል ደግሞ መልሶ። በፍጥረት ሂደት ውስጥ የሚፈጠረው አካል ለመፈጠር ምንም የሚያበረክተው አስተዋጽኦ የለም። በቃ ይፈጠራል። ከዛ በኋላ ከተፈጠረ በኋላ እግዚአብሔር እንዴት ነው ከጭቃ አብኩቶ ሰራህ እያለ ይነገረዋል። ሁለቱን parallel አድርጎ ነው እያቀረበ ያለው። እንዴት እንደምንድን አስበን አሰላስለን ሳይሆን የዳን ነው። ከዳንክ በኋላ እግዚአብሔር እንዴት ነው ያዳነህ የሚለውን ሙታን ነበርክ ብሎ ይገልጻል። ከዛ ደግሞ ክርስቶስ ስለ አንተ ኃጢአት እንደመጣና እንደሞተ ምን እንደነበር ይነግርሃል። ለካ እግዚአብሔር ያዳነኝ እንደዚህ ነው፣ እንዴት እንደዳንኩ እንኳን ሳይገባኝ እግዚአብሔር አድኖኛል እንድትል እንጂ እኚህን information ኦችን ሰብስበህ እድናለሁ እንድትል አይደለም። እንደዛ ከሆነማ መጀመሪያ ሙታን አይደለም ሕያው ነህ እንዲህ ብለህ የጠበቅከው ነው እግዚአብሔርን ለመቀባበል። ወይም ደግሞ ከመፈጠር በፊት ተፈጥረሃል ማለት ነው። Illogical የሆነ ነገር። በፍጥረት ስርዓት ውስጥ የሚፈጠረው አካል ለመፈጠር ምንም አይነት አስተዋጽኦ እንደማያቀርበው ማለት ነው። እግዚአብሔር ደግሞ ያንን አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ ተፈጥረናል። ይህም የእግዚአብሔር እጅ ስራ እንደሆነ ይገልጽልናል። የእግዚአብሔር ውጤት ነው። እኛ ራሳችን የራሳችን የእጅ ስራ ውጤት አይደለንም። ድነታችንን በተመለከተ የእኛ እጅ የሆነ ምንም ነገር የለም። እግዚአብሔር ነው ፈጥሮናል። ከሙታን አዲስ ፍጥረት ነን የሚለው እኮ እሱ ነው። ፈጥሮን ሕያዋን አድርጎን ከሕያዋን ጋር ሕያው የሆነውን እግዚአብሔርን እያመለከን እንድንኖር አደረገ። መልካሙን ስራ እንድንሰራ የተፈጠርን የእግዚአብሔር እጅ ስራዎች ነን። ይሄ መልካም ስራ ከዚህ በፊት በ sanctification ተምረናል። እሱን ማብራራት አይጠበቅብኝም። ስለዚህ ሙታን የነበሩ ሰዎች ከሙታን ለመነሳት የራሳቸው አስተዋጽኦ አያስፈልግም። ደግሞም እግዚአብሔር እኛን ከሙታን ለማስነሳት ግዴታ የለበትም። እግዚአብሔር እኛን ከሙታን ያስነሳበት ብቸኛው መንገድ ከወደደን ከታላቅ ፍቅሩ የተነሳ ነው። የልብ intention ኑን የልብ ፍላጎቱን የሚያሳይ ነው። ከእሱ ተነሳሽነት የተነሳ ነው። ደግሞም እግዚአብሔር እኛን ማስነሳት ብቻ ሳይሆን ትልቁን ስፍራ ሰጥቶናል። ደግሞም እግዚአብሔር እኛን በዚህ ስፍራ ያስቀምጠን መልካሙን ስራ የእሱን ስራ መስራት እንድንችል ነው ማለት ነው። እንጸልያለን።
መቀደስን በተመለከተ ሶስት ቁም ነገሮችን መጨረሻ ላይ አውርቻለሁ። በክርስቶስ ያገኘነው መቀደስ አንድ፣ ሌላስ የምንለማመደው የምንኖረው ቅድስና መቀደስ፣ ሶስተኛው ፍጹማዊ ቅድስና ነው። አሁን ጠዋት ላይ ያየነው በክርስቶስ ምን ሆነናል? ተቀድሰናል። ቀዳሻችን ማን ነው? ክርስቶስ ነው። ስለዚህ ደካማው ክርስቲያን እንኳን በእግዚአብሔር ፊት ምን ተብሎ ይጠራል? ቅዱስ ተብሎ ይጠራል። ቅዱሳን ተብላ ቤተ ክርስቲያን ማህበር ትጠራለች። ማህበሩ ቅዱሳን ተብሎ ሲጠራ በመሃላችን ዥጉርጉር ነው። የኑሮ ደረጃችን መንፈሳዊ ኑሮ ብቃት ደረጃ ምናምን ዝብርቅርቅርቅ ያለ ነው። ከፍ ዝቅ ከፍ ዝቅ፣ አንዱ ከአንዱ ምንም አይገናኝ። ግን በጅምላ ምን እንባላለን? በክርስቶስ ኢየሱስ የተቀደሱ እና ቅዱሳን። ስለዚህ አንድ ሰው መድረክ ላይ ወጥቶ ቅዱሳን ደህና ናቸው ሲል ልክ ነው ማለት ነው። እንዴት እዚሁ ስንት አይነት ሰው አለ፣ እንዴት ቅዱሳን ትላለህ በጅምላ? እና ክርስቶስ የሚያምኑበትን ሁሉ በጅምላ ነው የቀደሰው። ጥቂት ሰዎችን መርጦ አገልግሎት ላይ ያሉ ሰዎችን መርጦ እናንተ ቅዱሳን ናችሁ፣ እናንተ ርኩሳን አላለም። በክርስቶስ የተቀደስንበት ነው ያለቀ። ያ በማን ፊት ይጠቅመናል? በእግዚአብሔር ፊት ቅዱስና አለነውር ሆነን እንድንታይ ይረዳናል። መጽሐፍ ዓለም ሳይፈጠር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኖ በልጁ ስራ ወይም በእርሱ ስራ በፊቱ ቅዱሳንና ይላል ኤፌሶን መጽሐፍ። በእርሱ ስራ በልጁ ስራ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ በፍቅር መረጠን እግዚአብሔር መጽሐፍ ነው የሚለው። በመጽሐፈ መኃልየ መኃልይ መጽሐፍ ውስጥ ቤተ ክርስቲያንን ክርስቶስ እንደሚላት ውዴ ወይም ደግሞ ሙሽራይቱን አንቺ ንጹሕ ነሽ፣ ሁለንተናሽ ንጹሕ ነው፣ ነውርም የለብሽም ብሎ እንዳላት ክርስቶስ ሙሽራውን ቤተ ክርስቲያንን የሚያውቃት ቅድስትና ነውር የለሽ አድርጎ ነው። ስለዚህ ያ በእግዚአብሔር ፊት ላለ ቁመና ይጠቅመናል። እንደ መጽደቅ ሁሉ በእግዚአብሔር ፊት ቅዱሳን ተብለን መጠራታችን ጠቃሚ ነው፣ ወሳኙ ነገር ነው። እንግዲህ እግዚአብሔር የክርስቶስን የቅድስና ዘር በእኛ ውስጥ አድርጓልና ምናልባት ዘሩ በእርሱ ውስጥ ይኖራልና የሚለው የምን ዘር ነው? ከእግዚአብሔር የተወለደ ሁሉ ኃጢአት እንደ ልማድ አድርጎ ሊኖር አይችልም። የእግዚአብሔር ዘር በእርሱ ውስጥ ይኖራልና የሚለው የምን ዘር ነው? ክርስቶስ እዚህ ምድር ላይ ሲኖር የኖረበት የሕይወት አቅም ነው። የሕይወት ዘር ነው። የቅድስና ዘር ነው። ያው ቃል ትርጉም ላይ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን ልማድ አድርጎ hobby ው አድርጎ የሕይወት style ኡ አድርጎ ክርስቲያን ሊኖር የማይችልበት ምክንያት ያ ነው ይላል። እዚህ ውስጥ ያለን ሰዎች ፈለገ ብንዝል ኃጢአትን ግን የሕይወት ስርዓታችን አድርገን መኖር ይከብደናል። በጣም ነው የምንፈራው፣ በጣም ነው የምንሸማቀቀው። እንደው እግዚአብሔርን ብቻ አይደለም ሰውንም እየፈራን እንኖራለን። ያ የቅድስና ዘር እኛ ውስጥ ስላለ ድካማችን የታመነ ነው። ግን ድካማችን የሕይወት ስርዓታችን ሆኖ እንዲቀጥል ግን ማናችንም ውስጥ ፍላጎቱ የለም። ያ ፍላጎት የሌለበት ምክንያት እኛስ እንደው ሲፈጥረን ጥሩ ሰዎች ሆነን አይደለም። ሲፈጥረን ልባችን ለእግዚአብሔር ቀና ሆኖ አይደለም። የሰው ልጅ ሲፈጠር ሲወለድ እዚህ ምድር ላይ ከመጣበት ጊዜ ጀምሮ ለመንፈሳዊው ነገር እምቢተኛ፣ ለዚህ ምድር ነገር ፈቃደኛ፣ ለጽድቅ ነገር እምቢ የሚለው፣ ለኃጢአት ነገር እሺ ባይ ነው ሰው። ስለዚህ ከዛው ሰው ነው እኛ ከዛው ማህበረሰብ ነው የመጣ ነው። እኛ ደግሞ አዎ እንደነሱ ሁሉ ኃጢአት ይታገለናል፣ ይፈትነናል፣ እንሰናከልማለን። ግን ያ የህይወት ስርዓታችን ሆኖ እንዲቀጥል አንዳችንም አንፈልግም። ማንፈልግበት ምክንያት ከነሱ ተሽለን ሳይሆን እንግዳ የሆነ የኛ ያልሆነ የሌላው ባህሪ የሆነ ዘር ውስጣችን ስለገባ ዮሐንስ እንደተናገረ። ስለዚህ ያ የእግዚአብሔር ዘር ከአባት የተካፈልነው ዘር ኢየሱስ ምድር ላይ የኖረበት የህይወት ስርዓት ዘር በእኛ ውስጥ ስላለ አዎ በድካም ውስጥ እናልፋለን። ምንም መካድ አያስፈልግም። እሱ ደግሞ ሌላ አደገኛ ነገር። ነገር ግን ያ የህይወት ስርዓታችን ሆኖ እንዲቀጥል እንፈቅዳለን? አንፈቅድም። ስለዚህ ወዴት እንመጣለን? ከተቀበልነው የቅድስና ዘር የተነሳ ወደንም ፈልገንም የተሻለን ሰዎች ስለሆነ ይህን ምርጫ መርጠን ሳይሆን ነገር ግን ዘሩ በውስጣችን ከሚያደርገው እንቅስቃሴ የተነሳ ዘሩ በውስጣችን እያደገ ከመምጣቱ የተነሳ የእኛን ህይወት ለመግዛት ከመፈለጉ የተነሳ ያንኑ ዘር ማብቀል ያንኑ የቅድስና ዘር ማብቀል በቅድስና የመኖር ልምምድ ነው። ለዚህ ከዛ ተነስተን ነው ይህንን ልምምድ ውስጥ የምንገባው። ሌሎች ሃይማኖቶች ሁሉ በቅድስና ኑሩ የሚል ትምህርት አላቸው፣ ግን ዘሩ የላቸው። ስለዚህ የሚያደርጉት ነገርና የሚሆነው ነገር ሁሉ በክርስቶስ ወደ እግዚአብሔር ካለ እምነት ተነስተው ሳይሆን በእግዚአብሔር ፊት ከመጽደቅ ተነስተው ሳይሆን የጽድቅ ስራ ሳይሆን የሚሰሩት የእምነትም ስራ ሳይሆን የሚሰሩት የሃይማኖቱን ወይም ደግሞ አንዳች ፍርድ በመፍራት ተፈጥሯቸው ያልሆነው ባህሪያቸው ያልሆነውን የሚያስመስል የሃይማኖት ስራ ይሰራሉ። በኢየሱስ ዘመን ፈሪሳውያን ለዚህ ምስክር ናቸው። ጳውሎስ በዘመኔ በሕግ ብትጠይቁኝ በሁሉ ሰው ፊት አለነቀፋ ነበርኩ። ተጠንቅቆ ይኖር የነበረ ሰው ችግሩ ደማስቆ ጋር ሲቀርብ እግዚአብሔር ጋር ሲቀርብ ያ ሁሉ ጽድቅ ዜሮ ነው። ክርስቶስ ኢየሱስን በማወቅ ጊዜ ግን ካወቅኩት በኋላ ግን ያ እኔ ጽድቅ ብዬ ቆጠርኩት እኔ ቅድስና ብዬ ኑሮ ብዬ ቆጠርኩት ነገር ለካ ለእኔ ጉዳት ነው። ለካ ለእኔ ጉዳት። አየህ፣ ሰው ከእግዚአብሔር ከተቀበለው ነገር ተነስቶ ያንን ዘር በእግዚአብሔር ፊት ያቀርባል። የራሱን የስጋ ጥረት ደግሞ በእግዚአብሔር ፊት ለማቅረብ ይሞክራል። ሁለቱ ልዩነት አላቸው። እኛ አሁን በስጋ ጥረት ስለመቀደስ አይደለም የምናስበው፣ በውስጣችን የተቀበልነውን ዘር ስለመኖር ነው፣ ስለመለማመድ ነው። ለዚህ ልዩ የሆነ የስጋ ጥረት አያስፈልገውም። አሁን ገላትያ መጽሐፍን አውጡልኝና ምዕራፍ 3ን በተለያየ ትርጉም አንብልኝ። ሕያው ቃል የያዛችሁ ሕያው ቃል አውጡ። ቀላል ትርጉም የያዛችሁ የድሮንም የያዛችሁ አንድ ጊዜ አውጡልኝ።
እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር።
የማታስተውሉ ማለት ምን ማለት ነው? በፊት የሆነ ነገር ሆኗል፣ የሆነ ነገር ተደርጓል። ያንን በፍጥነት የረሱ ሰዎች ናቸው። ምንድን ነው የረሱት? ምንድን ነው ያላስተዋሉት? ቀጥለው
ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን?
መንፈስ ቅዱስን የአዲሱን ኪዳን የሕይወት ስርዓት መንፈስን የተቀበላችሁት ሕግን ስትጠብቁ ተገኝታችሁ ነው ወይስ የሰበኩላችሁን ወንጌል ስላመናችሁ? መልሱ ምንድን ነው? የሰበከላቸውን ወንጌል በማመናቸው ነው መንፈስ ቅዱስን የተቀበሉት። እነዚህ ሰዎች የረሱት ነገር አለ። እነዚህ ነገሮች እየረሱ መጥተዋል። ትንሽ ሲቆዩ ምን ውስጥ ገብተው ይሆን? ቀጥለው
ይህን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በሥጋ ፍጹም ለመሆን ትጥራላችሁን?
እሱን አምጦልኝ። በመንፈስ ጀምራችሁ በስጋ ምን ለመሆን ፍጹም ለመሆን ትጥራላችሁን? እስቲ ድገመው።
በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁን?
Oh my God። በመንፈስ ቅዱስ በአዲሱ የህይወት ስርዓት ማለት ነው ጀምራችሁ ክርስትናን ማለት ነው፣ አዲሱን የኑሮ ስርዓት ማለት ነው። አሁን በምን?
በስጋ።
በስጋ ምን?
ፍጹም ለመሆን ትጥራላችሁ?
በስጋ ፍጹም ለመሆን ትጥራላችሁ። እስቲ ድገመው፣ እሱ እስቲ ድገመው።
በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁ?
ጥረት የሚለውን ያዙልኝ። ጥረት በዚህ ህይወት ውስጥ አላለፋችሁ? በስጋ ጥረት ፍጹም ሰው ለመሆን እንደው ደርሶ የሆነ ሰሞን ውጥርጥር ብላችሁ አታውቁምን? በስጋ ጥረት ጥረት የሚለውን ያዙ። የመንፈስ ህይወት ከጥረት ጋር አይገናኝም። ሃይማኖቶች ግን የሚያሳዩት ማናቸውም መልካም ነገር ሁሉ በምን ጥረት የወጣ ነው? በምን ጥረት የመጣ ነው? በስጋ። እዚህ ቤት ያላችሁን ሰዎች በእግዚአብሔር ፊት የሚኖራችሁን መልካም ህይወት አንድ ሌላ ሃይማኖት የሚከተል ሰው የሚያደርገው መልካም ነገርና መልካም ኑሮ ጋር እንዲለያይ ነው ትምህርቱ የሚያስፈልግ። የእናንተ የቅድስና ልምምድ ወይም የእናንተ ጥሩ የመኖር የጥሩ ህይወት ልምምድ በስጋቸው ጥረት በተቀበሉት ዘር አይደለም። በስጋቸው ጥረት በሃይማኖታቸው ውስጥ በመልካም ነገር የተመሰከረላቸው በጎ ሰዎች፣ ሽልማት የተቀበሉ፣ ሰርተፊኬት የተቀበሉ ሰዎች አይነት መልካም ስራ እንዳሰሩ ነው ትምህርቱ። ነገር ግን ያ የተቀበላችሁት ዘር ራሱን እንዲገልጥ ነው ይሄ ትምህርት። እሱኛው በእናንተ ውስጥ መገለጥ ይችላል። ጳውሎስ የገላትያ መልእክት የተጻፈበትን ሁለት ምክንያት ታውቃላችሁ። እዚህ ቤት ተምራችኋል፣ እርግጠኛ። ሁለት ምክንያቶች ናቸው የጻፉት። አንዱ ለመዳን ራሱ ገና ሲጀመር ለመጽደቅ ለመዳን መልካም ስራ ያስፈልጋል፣ ሕግን መጠበቅ ያስፈልጋል የሚል ትምህርት ገባባቸው። እሱ እግሩ ወጣ እንዳለ። ሁለተኛው ደግሞ ከዚህ በኋላ የምንኖረውም ህይወት ራሱ መልካም የክርስትና ህይወት የሚኖረው ሕጉን በመጠበቅ ነው። ምንጸድቀውም በሕጉ ነው፣ የምንቀደሰውም በሕጉ ነው። ጳውሎስ ደግሞ የሰበከላቸው ነገር ገና እግራችን ሳይወጣ ይሄ ልዩ ወንጌል ውስጥ እንዴት ገባ? መጀመሪያውም የምትጸድቁት በሕግ ስራ አይደለም፣ በእምነት ነው። ህይወታችሁ ደግሞ የሚለወጠውና የምትቀደሱት ደግሞ ይሄው ጸጋ ይሄው ወንጌል ተገልጦ active በሚሆንበት በመንፈስ ቅዱስ አማካኝነት። ምትድኑት በእምነትና በጸጋ ነው። የምትቀደሱት በመንፈስ ቅዱስ ኃይል ነው። በምንም አይነት ሁኔታ አንዳንድ ሰው ምን እንደሚያደርግ ታውቃለህ? አሁን አሁን የጀመሩ ብልጣብልጦች ደግሞ ጸጋን አናውቅም ላለ ማለት አሁን ምንድነው ወገኖች፣ ይህ በጸጋ ነው፣ የምንቀደሰው ግን በሕጉ ነው። ይሄ የአደገኞች መንገድ ነው። ወንጌል ሕግን አይደግፍም። ክርስቶስ አቅም አጥቶት ሙሴን እርዳታ ይጠራል። ጎልጎታ ላይ የቀረበው ነገር እርዳታ ከዛ ከደብረ ሲና አይጠራም። ወንጌል ሙሉ ሆኖ ነው የመጣው። ወንጌል አንድን ሰው ለማዳን የእግዚአብሔር ሙሉ ኃይል ነው። እርዳታ አይቀበልም። የምንድነው በጸጋ ብቻ ሳይሆን የምንለወጠም ጸጋው በሚሰራበት በመንፈስ ቅዱስ አማካኝነት። አሁን ቅድም ያልኳችሁ የሃይማኖት ሰዎች በበጎ ስነ ምግባራቸው ይታወቃሉ። እረ የሃይማኖት ሰውም ሳይሆኑ ዝም ብለው normal አእምሯቸውን ተጠቅመው በበጎ ስነ ምግባር ድሆችን በመርዳት፣ አሮጊቶችን በማብላት በማጠጣት፣ ሽማግሌዎችን ወዘተ ከኛ የበለጠ በመልካም ስራ ላይ እየተጉ ያሉ ጥሩ ስነ ምግባር ያላቸው የተጨበጨበላቸው ሰዎች አሉ። እነዚህን ሰዎች አስበህ በእግዚአብሔር መንግሥት ውስጥ ርስትና ድርሻ አላቸው ብለህ ካሰብክ ትሳሳታለህ። በበጎና በመልካም ስነ ምግባር የታወቁ ቢሆኑም ነገር ግን የሚያደርጉት ድርጊት ሁሉ በክርስቶስ ኢየሱስ ወደ እግዚአብሔር ካለ እምነት የመነጨ አይደለም። የጽድቅ ስራ አይደለም። ለመጽደቅ የሚሰሩት ነው።
ከእምነት የሆነ ስራችሁ እንደሚል ከእምነት የሆነ ስራችሁ አይደለም። ነገር ግን ይህንን የማስቆጠር ስራ ነው የሚሰሩ። አሁን እዚህ ቤት ያለነው ሰዎች የምንቀደሰው ልክ እንደ ሃይማኖት ሰዎች በምን ጥረት አይደለም፣ በስጋ ጥረት የሚቀርብ መዋጮ አይደለም። ከመጀመሪያ ገና እዛ ጋር እዛ ዘፍጥረት መጽሐፍ ላይ ነው በስጋ ጥረት የሚቀርብ ነገር ሁሉ እግዚአብሔር የተጸየፈው። ገና እዛ ቃየል ምድርን የሚያርስ ነበር። ምድር አስብ የተረገመች ነች። በዚህ በላብህ ነው የሚመጣው፣ በልፋት ነው የሚመጣው፣ በጥረት በግረት ነው የሚመጣው። እንዲህ ጠብ አድርጎ ካረሰው መሬት ላይ ለእግዚአብሔር አቀረበ። እግዚአብሔር አልተመለከተው። አቤል ግን በግ ጠባቂ ነው። ያኔ ከማን በጉን ከማን እንደሚጠብቅ አስቡ። ሌባ የለም ምን የለም። ቁጭ ብሎ በጎቹን ማየት ነው። እዛው ይራባሉ፣ ምንም ድካም የለም። እግዚአብሔር ግን አቤልን ተቀበለ። ኧረ ተው፣ በያዕቆብ ቤት ግቡ። በያዕቆብ ቤት ውስጥ ሁለት ልጆች አሉ። ኤሳውና sorry በይስሐቅ ቤት ውስጥ ያዕቆብና ኤሳው። ኤሳው ዱር ነው የሚውለው፣ ጠብር ግፍ ነው። ለአባቱ እህል ምንድን ነው ምግብ አድኖ ሾክ ለሾክ ጫካ ለጫካ ተሯሩጦ አድኖ ለፍቶ የልፋቱን ስራ የላቡን ስራ አባቱ ፊት ሲያመጣ የለም። ያዕቆብ ግን በቤት ውስጥ የእናቱን ቀሚስ ይዞ የሚከተል ልጅ ነው። ያውም አታላይ ከእናቱ ማፀን ጀምሮ ችግር ሲፈጥር የነበረ ልጅ እግዚአብሔር ያዕቆብን ወደድኩት ኤሳውን ጠላሁት። ለዚህ ከመጀመሪያ የተባለበት ነገር ኧረ ተው። እዛ በዘሌዋውያን መጽሐፍ ላይ እግዚአብሔር የአሮንን ልጆች እንዲህ አላቸው፣ ወደ መሠዊያው ስትቀርቡ የበፍታ ሱሪ እንዳትታጠቁ። ማለት ሙቀት ላብ የሚያመጣ በመሠዊያው ፊት ስትቀርቡ ላባችሁ እንዳይታይ። ባጭሩ የልፋታችሁ የጥረታችሁ ነገር አይታይም። የሚታየው መሠዊያው ላይ የሚቃጠለው በግ ነው። እኔ ማየት የምፈልገው እናንተን ምሕረት ላድርግላችሁ በጉን ነው። በተረፈ የበፍታውን ሱሪ ታጥቀ አትውጣ። የተልባ እግር ልብሱን ታች ላይ አድርገው አትውጣ። ምክንያቱም የተልባ እግር ልብስ የሰዎች መልካም ስራ ነው። በተልባ እግር ታጥቀው፣ ቅድም በፍታ ነው ያልኳችሁ። በተልባ እግር ልብስ ቁምጣ ታጥቀ ሱሪ ታጥቀ አትውጣ። እርቃንህ እንዳይታይ የበፍታውን ልብስ ልበስ። የበፍታ ልብስ በተለያዩ ከለሮች የተፈተለ ሰማያዊ፣ ቀይ፣ ወርቅ ምናምን ሙሉ በሙሉ ክርስቶስ ከሰማይ የመጣው ክርስቶስ አምላክና ሰው የሆነው ክርስቶስ እርሱን ለብሳችሁ ወደ መሠዊያው ውጡ። ነገር ግን የተልባ እግሩን ልብስ ማለት የጽድቁን ስራ እኔ ፊት ይዛችሁ አትምጡ፣ እማየው በጉን ነው አለ እግዚአብሔር። ከመጀመሪያውም ጀምሮ አሁን ገላትያ ላይ የሚጽፈው እንዴት እንመላለስ ለሚለው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ አሁን መጽደቃችን በእምነትና በክርስቶስ ጸጋ እንደሆነ አረጋገጠልን። ኑሮውንስ ቢሆን እንዴት እንኑረው፣ እንዴት እየተቀደስን እንኖር የሚለውን ይመጣል። አታስተውሉም እንዴ? ረሳችሁ እንዴ? እንዴ ያኔ መንፈስን የተቀበላችሁት የህይወት ስርዓታችን ነው መንፈስ ቅዱስ። መንፈስን የተቀበላችሁት ሕጉን ስትጠብቁ ተገኝታችሁ ነው ወይስ የሰበኩላችሁን የምስራች ስላመናችሁ? መልሱ ቀላል ነው። የሰበከውን የምስራች ስላመነ። ጥሩ። አሁን በመንፈስ ቅዱስ ኃይል የህይወት ለውጥ ጀምራችሁ በስጋ ፍጹማን ልትሆኑ ታስባላችሁ? በስጋ ምን ጥረት ወይም የድሮ ትርጉም ምን ይላል? በመንፈስ ጀምራችሁ ምን ክርስትና፣ ቀጥሎሳ በስጋ ትፈጸማላችሁን? ትፈጽማላችሁ ሳይሆን በመንፈስ ጀምረ በስጋ ትፈጽማለህ የሚል ጥቅስ የለም መጽሐፍ ውስጥ። በመንፈስ ጀምራችሁ በስጋ ትፈጸማላችሁን? መፈጸም ምን ማለት ነው? የቤተ ክህነት ቋንቋ ነው። የሃይማኖት ቋንቋ ምን ማለት ነው? ምንም ኃጢአት የማያውቀው perfect ሰው ወደ መሆን መቀየር። በስጋ ልትፈጸሙ ኃጢአት አልባ እንከን አልባ ልትሆኑ ታስባላችሁ? ወይም በዚህኛው ትርጉም አሁን ጥሩ መጥቶልናል። እሷን ብቻ ንባት እንዲህ ዝም ብሎ የማይሆን የአቋም መግለጫ ራሳችሁ ላይ የምታወጡት እንደው በደህና ከኛ ጋር እየኖራችሁ እያላችሁ እኔ ከዛሬ ጀምሮ በቃ ቀደሳለሁ፣ serious በቃ I'm serious እንዴ አሁንስ በዛ። ከዚህ በኋላ አልስቅም፣ አልጫወትም። መጽሐፍ ቅዱስ ወፍራሙን ገዛለሁ። ማታ ተነስቼ 8 ሰዓት ጸልያለሁ። ፊት ለፊት አልጋዬ ፊት ለፊት ላይ ጽፋለሁ። ዛሬ ስጸልየዋለን የሚል ጥያቄ ምልክት አድርጌ commentary ገዛለሁ፣ ትንገዛለሁ። Serious, I'm serious። ከዛ ቁንን ማን በስጋ ጥረት ምንም ትርፍ የለውም። መልክ ብቻ ነው የሚሆን። የእኛን እጅ ከመገንጠል ደህና ነህ፣ ትበረታለህ ዳዊት እንደምን ነህ፣ ጌታ ይባረክ። ቀለል አድርግልን፣ እጃችንን አትገንጥል። ለውጥ በዛ አይደለም ያለው። በእኛ ፈቃደኛነት መንፈስ ቅዱስ የሚሰራው የህይወት ለውጥ ነው ቅድስና እንጂ የአንድ ሰሞን ወኔ አይደለም። ወኔ ይቀዘቅዛል፣ ኧረ ጎራው ይቀዘቅዛል። ቀጥለው
ሕያው ቃል ትርጉም። በመጀመሪያውኑ የኦሪትን ሕግ በመጠበቅ መንፈሳዊ ሕይወትን ልታገኙ አለመቻላችሁ አውቃችሁ በእምነት ከጀመራችሁ በኋላ ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችሁ ፍጹም ይሆናል ብላችሁ እንዴት ታስባላችሁ?
ምን ህይወት? መዳን ነው ወይስ መንፈሳዊ ህይወት? መዳን ነው? ስለ መጽደቅ ነው? ስለ መንፈሳዊ ህይወት? ስለ መንፈሳዊ ከመዳን ቀጥሎ ስላለው ህይወት። ድገመው።
በመጀመሪያው የኦሪትን ሕግ በመጠበቅ መንፈሳዊ ሕይወትን ልታገኙ አለመቻላችሁን አውቃችሁ።
Okay፣ መጀመሪያውኑ አንድ ነገር አወቁ። ምን? የኦሪቱን ሕግ ቢሉት አርግ አታርግ 623 መመሪያዎች ቢሉት ቢሉት ሕይወታቸው መንፈሳዊ ሊሆን አልቻለም። የኦሪትን ሕግ በመጠበቅ መንፈሳዊ ሕይወት ሊኖራችሁ እንደማይችል አውቃችሁ በምን ጀምራችሁ ነበር? ቀጥለው
በእምነት ከጀመራችሁ በኋላ።
አሁን በምን ጀመራችሁ? በእምነት፣ በመንፈስ ኃይል ማለት ነው። ጻድቅ በእምነት በሕይወት ይኖራል። Okay፣ በክርስቶስ ወደ እግዚአብሔር ባለ እምነት ላይ ይህን አዲስ ሕይወት ጀመራችሁ። የመንፈስ ቅዱስ ኑሮ የሚባለው። እሺ፣ ቀጥለው።
ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችሁ ፍጹም ይሆናል ብላችሁ እንዴት ታስባላችሁ?
ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችሁ ፍጹም ይሆናል ብላችሁ እንዴት ታስባላችሁ? በስጋ እንዴት ልትፈጸሙ ታስባላችሁ? እንዴት ፍጹም ለመሆን ታስባላችሁ? ቀጥለው ቀጥለው። እሺ እሺ እንዴት ታስባላችሁ?
ሞኞች ናችሁ ልበል?
ምኖች ናችሁ? ሞኞች ናችሁ ልበል? እንደዚህ አይነት ሞኝነት አለ። ሃይማኖት እንደዚህ ነው የሚያጃጅ። አሁን ክርስቶስ አድኖሃል፣ ግን የቀረውን ሞክር፣ ጀምር፣ አጨብጭቡለት። በስጋ ጥረት፣ በስጋ ጥረት በአንድ ሰሞን የሆነ መንፈሳዊ መልክ ጀምር። ከዛ ለስጋ እናጨበጭብለታለን። ስጋ ስጋ አጨብጭቡለት። ኧረ ስጋ አልተቻለም፣ ኧረ አልተቻለም። ወደዛ ላይ ነበር ወደ ልጅቷ እንዲህ ብሎ ተመለሰ። ኧረ ስጋ ጎበዘ። ውሸት። ስጋ ሊያመልጠው ነበረ፣ ሊያመልጠው ነበረ። ጌታ ይባርክ፣ ሌላ ቀን እንገናኛለን ብሎ አለፈ። ማን? ስጋ። አጨብጭቡለት። ውሸቱን ነው ስጋ። በስጋ ጥረትና መጨናነቅ የሚመጣ የህይወት ስርዓት የለም። ጸጋው እኛን ለማዳን መንፈሱ እኛን ለማኖር ከበቂ በላይ ነው። እንዴት activate እናድርገው ነው እንጂ ጉዳዩ በስጋ ጥረት ሕግን በመጠበቅ በሚደረግ ነገር ሰው ሊቀደስ አይችልም። ወገኖቼ ብንቀደስ ይሻላል። አለዚያ ሰይፍ አለ ይታየኛል፣ መቃብር ምናምን። ከዛ ትነሳለህ፣ ወይኔ እኔ ከዛሬ ጀምሮ ምናምን ብለህ ትሞክራለህ። እዛው ነው፣ እዛው ነው። አታስተውሉም እንዴ እናንተ ምን ሆናችኋል? ሞኞች ናችሁ ልበል? ቀጥለው
በወንጌል ምክንያት ብዙ መከራ እንደተቀበላችሁ አውቃለሁ።
ግን እነዚህ ሰዎች በወንጌል ምክንያት ምን ተቀብለዋል? መከራ። ጴንጤ ተብለው ተመትተዋል። ሰው በቦክስ መቷቸዋል። ግን በስጋ ጥረት ምን ሊሆኑ እያሰቡ ነው? ቅዱስ ሰው፣ መልካም ሰው ለመሆን እያሰቡ ነው። ስለዚህ መጽሐፉ አሁን ሊለይልን ነው ማለት ነው። በዓለም ያሉ ሃይማኖቶች ሁሉ አርግና አታርግ የሚል የአእምሮም ይሁን የሃይማኖት መመሪያ ስላላቸው ያን ለማድረግ እና ለመፈጸም በሚያደርጉት ጥረት የሚያቀርቡትና በሰው ፊት የሚያስጨበጭቡት ነገር አላቸው። ችግሩ ከእምነት ያልሆነ ስራ ሁሉ በእግዚአብሔር ፊት ዜሮ ነው። ሰው በክርስቶስ የተቀበለውን ቅድስናና በክርስቶስ የተቆጠረውን ማንነቱን ሳይቀበል በራሱ ማንነት ራሱን ሆኖ ራሱን ወክሎ በሰዎች ፊት የሚያቀርበውና የሚጨበጨብለት ነገር ሁሉ በእግዚአብሔር ፊት ዜሮ ነው።
እግዚአብሔር በእኛ ውስጥ ማየት የሚፈልገው የኔን መልክ አይደለም፣ የልጁን መልክ ነው። ያንን መልክ ያይ ዘንድ እግዚአብሔር ዘሩን በእኔ ውስጥ አድርጓል። ያ ዘር activate የሚሆንበትን ነገር እያየን እንመጣለን። ለዚህ የምንለማመደው መቀደስ፣ የምንገልጠው መቀደስ፣ የሚያድገው መቀደስ፣ የምንኖርበት መቀደስ experiential sanctification፣ progressive sanctification የምንለው ማለት ነው። አንደኛ በክርስቶስ ሕይወት አማኞች በቅድስናና ክርስቶስን በመምሰል ለእግዚአብሔር ቃልና ለመንፈስ ቅዱስ ሥራ በመታዘዝ የሚያድጉበት ቀጣይ ሂደት ነው። የምንኖርበት ቅድስና፣ የምንለማመደው ቅድስና የምንለው progressive የሆነው ቅድስና፣ experiential የሆነው ቅድስና የነበረውን የተቀበልነውን ያንን ዘር ለእግዚአብሔር ቃልና ለመንፈስ ቅዱስ በመታዘዝ በየቀን በየቀን በየዕለቱ የሚያድግና ቀጣይ የክርስቲያኖች የሕይወት ስርዓት ነው። ሁለተኛ አማኞች ቀስ በቀስ የኃጢአትን ምኞት፣ የኃጢአትን መሻት፣ የኃጢአትን የበላይነት እየገደሉ እያሸነፉ የክርስቶስን ምሳሌና መልክ የሚመስሉበት የሚለብሱበት በዳግም መወለድ የሚሰጠው የአዲሱ ሕይወት ተግባራዊ ልምምድ ነው። ደግመዋለሁ። አማኞች በአንድ ቅጽበት ለዘመናት በስጋቸው ላይ የሰለጠነውና በአእምሯቸው፣ በሀሳባቸው፣ በማህበራዊ ሕይወታቸው ላይ የገነነውን ነገር በአንድ ቀን ቁርጥ የሚያደርጉበት ሳይሆን ቀስ በቀስ ቅድም ባልኳችሁ ለሁለት ነገሮች በመታዘዝ እግዚአብሔር ቃልና ለመንፈስ ቅዱስ እሺ ባይ በመሆን መጽሐፍ ቅዱስ ላይ ባለመራቀቅ ቃሉ ቃሉ አትበሉ፣ ዋናው እሳቱ ነው fire ኡ ነው ሳትሉ ለቃሉ በመታዘዝ ይሄን ለዚህ ባለን ጥማት ለመንፈስ ቅዱስ ላለን መታዘዝ በዛ ውስጥ የሚገኝ ቀስ በቀስ የኃጢአትን ኃይል ማሸነፍ ምኞት እየገደልን እያሸነፍን የክርስቶስን ምሳሌ የመሰልን እርሱን እያሳየን በዳግም መወለድ የሚሰጠን የአዲስ ሕይወታችን ተግባራዊ አፈጻጸም ነው። የሚቀስ እያለ የሚፈጸም በቀደምም አውርቻችኋለሁ። እንዲሁ አሁንም ልድገመውና የምንለማመደው ቅድስና ግቡና ዓላማው በየቀኑ በቀስ እያለ ወደ ክርስቶስ መልክና ወደዚያ መልክ ለመቀየር በየቀኑ በክብር ማለት ክርስቶስን በመምሰል እያደጉ እየተለወጡ መምጣት ነው። ሁለተኛ ቆሮንቶስ 3:18 ላይ የምንቀደስበት ወይም የምንኖርበት ዓላማ ተጽፏል። ሁለተኛ ቆሮንቶስ 3:18 እግዚአብሔር ያንን መልክ እንድንመስል ወስኖልናል አይደለም? የልጁን መልክ እንዲመስሉ አስቀድሞ ወስኗል። በሌላው መልእክቱ ጳውሎስ ጽፎልናል። አሁን የልጁን መልክ አስቀድሞ እንዲመስሉ የወሰናቸውን ሰዎች ደግሞ ያንን መልክ ለመምሰል ከምን ወደ ምን ይቀየራሉ? ከክብር ወደ ክብር። ስለዚህ ኢየሱስን መምሰል ወይም የቅድስና ኑሮ ማለት የኢየሱስን ክብር መለማመድ ነው። ኢየሱስ የኖረበትን የክብር ኑሮ መለማመድ ነው። እሱ እዚህ ምድር ላይ ሲኖር እንደ ማንኛውም መደበኛ የእስራኤል ዜጋ ብቻ አልኖረም። በሐሳቡ፣ በአነጋገሩ፣ በድርጊቱ፣ በሁሉ ነገሩ ለየት ያለ ነበር። የክብር ሕይወት ነበረው። የ30 ዓመት ወጣት ሆኖ የ100 ዓመት ሽማግሌዎች የማይኖሩትን አይነት የክብር ሕይወት ነበረው። በመጽሐፍ ቅዱስ ውስጥ መልክ ማለት ክብር ስለሆነ ታውቃላችሁ። በመጀመሪያ እግዚአብሔር አዳምን እዛ ሲፈጥረው በመልኩና በምሳሌው ፈጠረው። ነገር ግን ሰዎች የእግዚአብሔርን መልክ ጥለዋል። መጽሐፍ ምን ይላል? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ምን ጎሏቸዋል? ክብር። ክብር ምን ስለሆነ? መልክ። መልክ ምን ስለሆነ? ክብር። መልክ is equal to ክብር። እግዚአብሔር ሆይ ክብርህን አሳየኝ ቢለው ሙሴ እግዚአብሔር ምን ይለዋል? መልኬን አይቶ በሕይወት መኖር የሚችል የለም። ክብርህን አሳየኝ፣ መልኬን አይቶ በሕይወት መኖር የሚችል የለም። የእግዚአብሔር መልክ ሲባል አፍንጫና ጥርስ ማለት ሳይሆን የእግዚአብሔር ክብር። ሰውን እግዚአብሔር በመልኩ ሲል አፍንጫ፣ ጥርስ፣ ጆሮ፣ ቁመ እግዚአብሔር እኛን አያክልም። አይኑም እንደዚች ሁለት እዚች ጋር ቁጭ ያለች። እግዚአብሔር አይኖቹ ሁሉ በስፍራ ሁሉ ናቸው። እግዚአብሔር ትልቅ ነው፣ እኛም አናውቅም።
ነገር ግን ያ ትልቅ እግዚአብሔር እሱን የሚገልጥ ሰማያትና ምድርን የሚገዛ እግዚአብሔር አካባቢውን የሚገዛ ትልቁ እግዚአብሔር በትንሹ እሱን የሚገልጥ ሰውዬ ሰርቶ ነበር። ሰው ግን ኃጢአትን አደረገ፣ የእግዚአብሔር ክብር ጎደለው። ከዛ በኋላ ለመጀመሪያ ጊዜ በሰው ልጆች ታሪክ መጥቶ እኔ ቁርጥ አብን እመስላለሁ ያለው ማን ብቻ ነው? ኢየሱስ ነው። እኔን ያየ አብን አየ። እኔን ያየ አብን አየ ማለት ጸጉር፣ ቁመት ወዘተ ነው ወይስ ኑሮ? ኑሮ ምልልስ በጨለማ ኃይላት መካከል በድል አድራጊነት ይወጣ ይገባ ነበር እንጂ መጡብኝ፣ ከበቡኝ፣ ወጉኝ፣ አየር ላይ ያላችሁ እያለ መከራውን አልበላም። የክብር ሕይወት ነው ይኖር። በኃጢአት መካከል ኃጢአት ምን እንደሆነ ሳያውቃት ኖረ። በግብዞች መካከል እግዚአብሔርን የሚመስል ኑሮ ኖረ ጌታ። አንደበቱ ሁሉ የሚናገረው የላይኛውን ጥበብ ነበር ጌታ። በሃይማኖተኞች ሰዎች መካከል የሃይማኖት ልብስ ሳይለብስ ሰዎች የተከተሉት ጌታ። በሁሉ ቦታ ላይ ያኛውን ዓለም ያሳይ ነበር። እኔን ያየ ማንን አየ? አብን አየ። በእኔ ውስጥ የምታዩት ፍቅር የማን ፍቅር ነው አለ? የአብ ፍቅር። በእኔ የሚደረገው ስራ ሁሉ የማን ስራ ነው አለ? የአብ ስራ። በእኔ የምታዩት ነገር ሁሉ የማን መልክ ነው አለ? የአብ መልክ ነው አለ። ስለዚህ መልክ ማለት ክብር ነው። እኔን ያየ አብን አየ። ለምን እንዲህ አለ ጌታ? ዕብራውያን መጽሐፍ ላይ እርሱ የእግዚአብሔር የመልኩ ነው የክብሩ ነጸብራቅ፣ መልክ is equal to ክብር፣ የክብሩ ነጸብራቅ የባህሪው ደግሞ ምሳሌ ሆኖ ይላል። ስለዚህ ኢየሱስ የእግዚአብሔር መልክ ነው፣ የእግዚአብሔር ክብር ነው። እስጢፋኖስ እንዳለ ሰማይ ተገልጦ የእግዚአብሔርን ክብር ኢየሱስን አየዋለሁ አለ። የእግዚአብሔር መልኩ የኢየሱስ ክብር ነው። ስለዚህ ለዚያ ክብር መገለጥ ነው የተጠራ ነውና መጽሐፍ ምን ይላል? አስቀድሞ ያወቃቸውም የልጁን መልክ እንዲመስሉ አስቀድሞ ወስኗል። ምን ማለት ነው? በልጁ የክብር ሕይወት እንዲኖሩ እግዚአብሔር ወስኖላቸዋል። ልጁ በጨለማ ኃይላት፣ ልጁ በብርሃን ኃይላት፣ ልጁ በሁሉ ነገር፣ ልጁ በንግግሩ፣ ልጁ በሐሳቡ፣ ልጁ በሚያደርገው ነገር ሁሉ የኖረውን አይነት የክብር ኑሮ ኖረን እንድንሞት እንጂ የተጠራ ነው። ጴንጤ ሆነን የሆነ church ተመዝግበን አስራት እየከፈልን ሸምግለን ወደ መቃብር አይደለም የተጠራ ነው። ልጁ የኖረውን ኑሮ እዚህ ምድር ላይ ለመለማመድ ነው። በእርግጥ ነው ፍጹም ኢየሱስን መምሰል አንችልም። እየመሰልን እንድንሄድ ግን እድል ተሰጥቶናል። ይሄ ትልቅ privilege ነው። እግዚአብሔር እኮ ቢፈልግ በኢየሱስ ካዳነ በኋላ ክርስትና ለሚባል ሃይማኖት አባላት አድርጎ ሊለቀን ይችል ነበር። በቃ አባላት ከሆናችሁ ይበቃል ሊል ግን ወደ እድል ጠርቶናል። እናንተ ዝም ብላችሁ ሁሉም ሃይማኖት አባል አለው። እናንተ የክርስትና ሃይማኖት አባል ሳትሆኑ የእምነታችሁ ጀማሪ የሆነውን ኢየሱስን ለመምሰል የተፈቀደላችሁ ሰዎች ናቸው። ከዛ ጳውሎስ ሁለተኛ ቆሮንቶስ ላይ እንዲህ አለ፣ ያን መልክ እንመስል ዘንድ። መልክ ምንድን ነው? ክብር ነው። ክብር ምንድን ነው? መልክ ነው። ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እንሆናለን? እንለወጣለን። ከክብር ወደ ክብር፣ ከክብር ወደ ክብር መሄድና መለወጥ ቅድስናን ወይም የክርስቶስን ሕይወት በምድር ላይ የመግለጥ ልምምድ ነው። ስለዚህ መቀደስ ወይም የቅድስና ልምምድ ያ ሲሆን የኋለኛውን ድሮ የኖርንበትን አሮጌውን የሕይወት ስራ ሃይማኖተኞች ሃይማኖታዊ ሕይወታችንን ድሮ የነበርንበትን ከንቱ የሃይማኖት ልምምድ ከዓለም የመጣ ሰው ይኖርበት የነበረውን ከንቱ የሃይማኖት ልማድ በመርሳት በመተው ወደፊት መፍጠን ነው። ፊልጵስዩስ 3ን ቁጥር 13 እስከ 14 አውጣልኝ። ፊልጵስዩስ 3 ከ13 እስከ 14። ሰዓቴን ለመጠቀም እንግዲህ ለመፍጠን እየሞከርኩ ነው። ጌታ ይረዳል። ምን ይላል?
ወንድሞች ሆይ እኔ ገና እንዳልያዝሁ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ።
ምን?
በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ።
ከክብር ወደ ክብር እየተቀየሩ መሄድ ማለት የፊተኛውን የኋለኛውን ምን ማድረግ ነው? መርሳት። እየታውክ እየረሳ የድሮ ታሪክ እየመዘዝ። አንድ ሰው ልመስክር ሲለኝ ያስቆምኩት ትዝ ይለኛል። ድሮ በ80ዎች ውስጥ የሰራሁት መጥፎ ነገር አለና ልመስክር አለ። በቃ እሱን ከእግዚአብሔር ጋር እኮ ጨርሷል። እኛ ያን መስማት ምን ያደርግልን? አሁን በክርስቶስ ኢየሱስ ያለ ሰው አንደኛ አዲስ ፍጥረት፣ ሁለተኛ ነገር አሮጌው ነገር ምን ብሏል? አልፏል። አሁን ደግሞ ሰውየው ምን ብሎ ነው የጻፈልን ቅዱስ ጳውሎስ? የፊተኛውን ረስቼ ትቼ በዓለም ያለ የዓለም ሕይወት ስርዓቱን ሃይማኖት ውስጥ ነበረና ቅዱስ ጳውሎስ የነበረው ያ ሃይማኖት ውስጥ የነበረውን በእግዚአብሔር ፊት ምንም ያልሆነውን በሕግ የሚገኘውን ከንቱ ጽድቅ፣ ሕግን በመጠበቅ በስጋ ጥረት የሚደረገውን ከእምነት ያልተነሳ ከዘሩ ያልመነጨ የሕይወት ስርዓት ልምምድ ትቼ ረስቼ ምን አደርጋለሁ? እስቲ
በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ።
አሁን ወደፊት ያለውን መንፈሳዊ ነገር ስለ ክርስቶስ የሆነውንም ነገር እግዚአብሔር የሚከብርበትን ሕይወት ለመያዝ መዘርጋት መሄድ ነው። የኋላውን መርሳት ነው። በባለፈው ጭንቅላት እየኮረኮሙ እኔ እኮ ሰው አይደለሁም ምን ሆኜ ነው ያኔ ወይኔ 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 ማለት ሳይሆን እሱን ትቶ እሱን ረስቶ ወደፊት መዘርጋት ነው። ጊዜ የለም፣ እድሜ የለም። ቶሎ ቶሎ መሄድ ነው። ስለዚህ ይሄ የምንለማመደው ቅድስና የሚገለጥባቸው መገለጫ ገጽታዎች አሉ። ገጽታዎቹ እንዳሳያችሁ፣ አንደኛ በመካሄድ ላይ ያለ ሂደት ነው። ዛሬ ከኛ መካከል ማንም ሰው በሁለንተናው ሙሉ በሙሉ ይህንን የቅድስና ወይም መቀደስ መኖር ወይም መተግበር አይችልም። እንከን የሌለው እንደው አፉም ሀሳቡም ምኑም ጆሮም የማይስት ሰው መሆናችን እዚህ ምድር ላይ ያለ ዓይንን ብትይዝ አፍን ብትይዝ ታክሲ ስትገባ በጆሮ የምትሰማው ነገር አለ። ጆሮ ምን ታደርገዋል? ያ የገባው ድምፅ መጥፎ ስዕል እዚህ ውስጥ ያመጣብሃል። የተናገሩት መጥፎ ቃል እዚህ ውስጥ አእምሯችን ወዲያው ቃላትን ተርጉሞ ስዕል ስለሚሰራ ክፉ ስዕል ያሳየናል። ያን ጊዜ ወይኔ በኢየሱስ ስም በቃ እኔ ሲኦል ገባሁ አይባልም። እኔ በቃ እርኩስ ነኝ፣ እርኩስ ነኝ፣ እርኩስ ነኝ በኢየሱስ ስም በኢየሱስ ስም። አንተ ምን አይነት ሀሳብ ነው የመጣው? በጌታ ስም ወየው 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 ወየው። አሁን እዚህ ውስጥ right የሚሰጠው ምን እንደሆነ ታውቃላችሁ? እንዲህ አይነት ነገር መጥላታችሁ ትክክል ነው። ዘሩ ነው እንድትጠሉት ወይኔ ወይኔ እንድትሉ ያደርጋችሁ። ልክ ያልሆነው ነገር ግን እርኩስ ነኝ ካልክ በቃ እኔ መቼም ሰው አልሆንም። እኔ ያው ሞከርኩ ሞከርኩ ምን ላድርግ? እውነቱን ነው እንደ ጌታ እጅን ቆርጠህ ጣላት ያለው፣ እግርን ቆርጠህ ጣላት ያለው። የእግዚአብሔርን መንግስት የሚወርሱ ጉንድሾች ብቻ ሊሆኑ ነው። በቁሙ እየሄዱ መግባት አይቻልም ማለት ነው። ነገርየው ምን ልብሳው፣ ይሄን ላጥፋው፣ ይሄን ላጥፋው፣ ነገሩ እሱ አይደለም። እግዚአብሔር አሁን በእኛ ውስጥ ያስቀመጠው ዘር ነገሩን እንደዛ መተርጎማችንና ማየታችን ማሰባችንን እንድንጸየፉ አድርጎናል። ክብር ለሱ ይሆን። በተረፈ ግን በእግዚአብሔር ፊት በክርስቶስ ባለ መቀደስ አሁንም ምኖች ነን? ቅዱሳን ነን። ጠላት የሚጫወትብህ የሆነ ሰሞን ጥሩ ነገር ብቻ እንድታስብ የሆነ ነገር ምናምን ያደርጋል። የ3 ቀን ጾም ጸሎት ሲይዝ ለጊዜው ሐሳብ በሙሉ ተሰብስቦ የራበ ሆድ ጋር ስለሚሄድ እዚህ ውስጥ የጮኸ ነው። እዚህ ውስጥ የሆነ ቁርጠት ስሜት አለ። እዚህ ውስጥ የሆነ የረሃብ ስሜት አለ። ሐሳብ ዝጋ ነው። ሰውነት ይደክማል ምናምን። ኦ ጠላት በኢየሱስ ማያውን ክፉ ማሰብ አቆም። በቃ አንተ እኮ ቅዱስ ነህ፣ አንተ አሁን ገና ቅዱስ ሆንክ፣ አሁን ገና ብሎ ይልሃል። ችግሩ እንዲህ አይነት ነገሮች ስጋን መጨቆን ስጋ አለ ልክ እንዳይጠግብ ወይም ጥጋበኛ እንዳይሆን ሊከለክሉት አይችሉም። ያልቃል ላይ ጾም ቀን ከ3 ቀን በኋላ መደበኛው ምግብ ስትበላ ጭንቅላት ስለ ሆድ ብቻ ማሰቡን ትቶ የድሮ ስራውን ይቀጥላል። የድሮ ስራውን ይቀጥላል። Somebody ን እንኳን እዚህ ጋር አግኝተው እኛ እኮ በቃ ከሰውም ጋር አብረን አንኑር ብለን ዘግተን ብንቀመጥ ይሄ አይቀመጥም። ቤት ዘግተህ ብትቀመጥ ይሄዳል። ትልቅ ዲሽ ነው ያለ። ሄዶ ዓለም ላይ ከሰው ጋር ተሰዳድቦ የሆነችን ልጅ ልክ ልኳን ነግሮ ያኔ እንዲህ ስትለኝ እንዲህ ብዬ ባልኳት ኖሮ በኢየሱስ ምን ሆኜ ነው ያለ ብሎ ያስባል። ይኸው ምን ታደርገዋል? ስለዚህ የምንለማመደው ቅድስና አሁኑኑ ተፈጽሞ እንደው ደርሶ እንደው ምንም ነገር ስሜትም ፈቃድም የሌለው ደነዝ የሚያደርግ አይደለም። ነገርየው ያን የተቀበልነውን ነገር ያን የተቀበልነውን የኢየሱስን ኑሮና ዘር እያበቀልን እየተለማመድን እነዚህን ቅድም ያልኳችሁን ነገሮች እየተጸየፍን መሆን አልነበረበትም ያን እየጠላናቸው እየተላቀቅናቸው ከነሱም ለመላቀቅ ጽኑ ምኞትና ፍላጎት በልባችን ውስጥ እያደረ ይሄዳል። ይህ የዳግም ልደት ምልክታችን። ነገሮቹ እንዲቀጥሉ አንፈልግም። እያይዘውን እንኳን ሙጭጭ ቢሉ እንኳን ቢያስቸግሩን እንኳን 3 ወር አንድ ዓመት ምናምን መላቀቅ እንኳን ቢያቅተን አንድም ቀን ልባችን በዛ ጉዳይ አያርፍም። ደስታ በሙላት አያገኝም። ይታወካል ውስጣችን።
ዓለማውያን ዝና አድርገው የሚያወሩትን እኛ ለማንም ሳናወራው ውስጣችን እየተጸየፈውና እየቀፈፈው እንሰነብታለን። እየተሳቀቅን እየፈራን እንኖርበታለን። ምክንያቱም በውስጣችን የቅድስናው ዘር ገብቷል። ስለዛ መሳቀቅ፣ ስለዛ ያንን ነገር መጥላት፣ ያን ነገር አለመፈለግ፣ ኧረ እግዚአብሔርዬ ቶሎ ቶሎ ብለህ ነገሬን መልክ አስይዘው ሕይወቴን አስተካክለው ብለን እንድናስብ የረዳን እግዚአብሔር ይባረክ። ሌላው ወንድሜ አንተ እንዲህ የዘገነንህን ነገር ታሪክ አድርጎ ነው የሚያወራው፣ ዝና አድርጎ ነው የሚያወራው። ትላንትና የሚገርም ነው፣ ተጠጣ ተጠጣ፣ በስማም ጠጣ ነው ደግሞ እንትናን ታውቃት የለ አዎ፣ እና ከእሷ ጋር ነበርኩ ምናምን ምናምን ዘና ብለው ነው የሚያወሩት። አንተ ይህችን እንኳን ልተነፍስ ክርስቲያኖች እንዳያውቋት እንዴት ነፍስ እንደምትሰቃይ ታውቃለህ። You are blessed። ያን ያደረገው ዘሩ ነው። እኛ እኮ ማለት ምላሳችን አምልጦ ከሰው ጋር ወገብ ተያይዘን ትንሽ ነገር ከተለፋለፍን በኋላ ሳምንት ሙሉ ሙዳችን የሚጠፋብን ሰዎች ነው። ሌላው ተደባድቦ ጣቢያ ታስሮ ምናምን ምንም አይመስለው። እኛ እኮ አምልጦ ለተናገርናት ነገር ሳምንት ሙሉ የሚጸጽተን እንቅልፍ ሌሊት የምናጣ ሰዎች ነን። ምንድን ነው ሲባል የቅድስናው ሂደት ነው። ወደዛ ህይወት የማምራት ልምምድ ነው። እየሄድክ ነው ወገኔ፣ እየገፋህ ነው ወደፊት። ያን ነገር እንድትጠላውና እንድትጸየፈው ባይሆን ኖሮ ብለን እንድታስብ ያደረገህ ነገር በክርስቶስ ያለው የቅድስና ዘር በአንተ ውስጥ የተካፈልከው የህይወት ስርዓት ነው። መንፈስ ቅዱስ ነው እንደዛ እንድታስብ ያደረገ። ስለዚህ በመካሄድ ላይ ያለ ሂደት ነው። ይሄ ማለት የአንድ ጊዜ ክስተት ሳይሆን የቅድስና ልምምድ በአንድ ቅጽበት የሚፈጸም ክስተት ሳይሆን የዕድሜ ልክ የእድገት ጉዞ ነው። ይኸውም ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር በመተባበር የሚፈጸም በአንተ ውስጥ የሚያድግ የህይወት ስርዓት ነው። ያ ነገር እንዲገለጥ የሚያግዙ ሁለቱ ነገሮች መጽሐፍ ቅዱስና መንፈስ ቅዱስ ናቸው። ለዚህ ነው በመጽሐፍ ቅዱስ ውስጥ በሌላ ነገር ይሙላባችሁ የሚል ቃል አታገኝም። በሁለቱ ጉዳይ ግን ይሙላባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ፣ መንፈስ ቅዱስ ይሙላባችሁ። ሌላ ግን የለም። የእግዚአብሔር ቃል በሙላት ይኑርባችሁ፣ መንፈስ ቅዱስ ይሙላባችሁ። እነዚህ ነገሮች ለእነዚህ በመታዘዝ ቃሉና መንፈሱ ቃሉና መንፈሱ። አንድ ነገር ልንገራችሁ ሰዎች ከአጠገባችሁም ይሁን እዚህም አብሯችሁ ይመጣውም ሰፈር ሰዎች እዛ church ምን እባክህ ቃል ቃል ብቻ ነው፣ መጽሐፍ ቅዱስ ቃል ብቻ ነው፣ ምናምን power የለም ሲሉ ጥፋ ከነሱ አጠገብ። እስከ ዛሬ power ያሉት እነሱን ምንም ያመጣላቸው ነገር የለም። የእግዚአብሔር ቃልና መንፈስ ቅዱስ ጋር ነው ኃይል ያለው። ሰዎች መንፈስ ቅዱስ መስሏቸው ዝም ብለው power፣ እሳት፣ fire ያሉት ነገር ምንም ለውጥ የለው። ስላሴ ከሆነው አምላክ ከሆነው ከአብና ከወልድ ጋር ለምንሰግድለት person ለሆነው እሱ ለተባለው ማንነት ለሆነው መንፈስ ቅዱስ አይደለም። ብዙ ሰዎች ያን የሚጠቀሙት የሆነ energy፣ የሆነ ግፊት፣ የሆነ ኃይል፣ የሆነ በቃ pressure፣ የሆነ ምና እንደሱ አይደለም። መንፈስ ቅዱስ እሳት አይደለም። መጽሐፍ ቅዱስ ውስጥ መንፈስ ቅዱስ እሳት ነው ተብሎ አልተጻፈም። መንፈስ ቅዱስ እርግብ ነው የሚል የለም፣ አልተጻፈም። መጽሐፍ ቅዱስ የሚለው እንደ እሳት ነው እንጂ እሳት አላለው። እንደ እርግብ መጣ እንጂ የሚለው እርግብ አላለው። እሳት ፍጥረታዊ ነው፣ it is ነው የሚባለው፣ he is አይባል። እርግብ ፍጥረታዊት ነች፣ it is ነው የምትባል፣ he is አትባልም። መንፈስ ቅዱስ ግን he is ነው የሚባል person ነው። Personal pronoun የምንጠቀመው ወዳጃችን ነው። የስላሴ አንዱ አካል ነው። ኢዮብ 33 ላይ ፈጣሪያችን ነው። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ነው። ለዚህ እሱን ነው የምናውቀው። ለሱ person ለሆነው ከጓደኛ በላይ አንተ፣ አንቺ፣ አንቱ ለሚለው ለእሱ መንፈስ እና ለቃሉ መታዘዝ። ያን መንፈስ በትክክል ሲሰራ የምታገኘው በቃሉ አማካይነት ነው። ኢየሱስ ቃሌ መንፈስ ነው ሕይወትም ነው እንዳለ። ስለዚህ አንዳንድ ሰዎች እባክህ እዛ ምን ቃል ቃል ብቻ ነው የመጽሐፍ ቅዱስ ጥናት ብቻ ነው ምናምን ሲሉ አደገኛ። መጽሐፍ ቅዱስ መናው የሰለቸውን ሰው እግዚአብሔር እንደሚያመርበት ማወቅ ጥሩ ነው። መናው በፊታችን ሰለቸን አሉ። የእግዚአብሔርም ቁጣ ነደደ፣ በቁጣውም አለባቸው፣ አትገቡም አትወርሱም አላቸው። ምን ስላሉ? መናው በፊታችን ቀለለ። ሌላ ነገር የለም። ምን? ድንች፣ ዱባ፣ በጢ፣ ሽንኩርት። መናው ከየት ነው የሚወርደው? ከላይ። ድንች ዱባሳ ከሰፈር።
ስለዚህ ሰው ምንን መረጠ? የሰፈሩን እንዲህ ነው፣ በዚህ ነው፣ በዛ ነው አለ። የላይኛው ሰለቻችሁ። ኢየሱስ ኢየሱስ ሲባል ሁል ጊዜ ኢየሱስን ሽንኩርት መግዣ ነው ልታረጉት የፈለጋችሁ፣ ዱባ ድንች በጢ ልትገዙበት ነው የፈለጋችሁ። ራሱ እንጀራ እንደሆነ አታውቁም። ራሱ እንደሚበላ አታውቁም። እሱ ሰለቻችሁ። አዎ። ስለዚህ እግዚአብሔር የናቁት ኢየሱስን እንደሆነ ሲያውቅ፣ የጠሉት ኢየሱስ እንደሆነ ሲያውቅ፣ ግን በሱ ስም ሌላ ነገር ለመቃረም እንደፈለጉ ሲያውቅ ተጸየፋቸው። እንደዛ ነው የሚለው። የዚህ ዘመን አንዳንድ ጎረምሳ ገና አንድ ቀን ጸልዮ ሁለት ህልም ሲያይ በቃ የሚታየው ነገር ምን መጽሐፍ ቅዱስ እኮ ዋና እኔ አሁን ብዙ መጽሐፍ ቅዱስ ብዙ አላጠናም አላውቅም፣ ግን በቃ ዋናው ምኑ ነው እንትኑ ነው ይላል፣ ቅባቱ ነው ይላል። አንደኛ አካባቢ የነበረ ሰው ነበርና ሰዎች መጥተው ነገሩ፣ የሚገርም እኮ ነው ዴቫል፣ ምን መጽሐፍ ቅዱስ የለውም አሉ ሰው። እሺ ማንበብም መጻፍም አይችልም። እሺ በቃ እሱ ላይ ያለው እሳት። ከዛ ምን ሆነ? የሚገርም ነገር ጫካ ውስጥ ይገባና የጎበጡ የባህር ዛፍ ዛፎች አሉ። እነሱን በኢየሱስ ስም ተነሱ ሲላቸው ዛፉ ብድግ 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 ይላል። በቃ ወዲያው ፈረድኩኝ። ምንም ለዚህ ጌታ ሆይ ይሄ ነገር ከአንተ ነውን እውነት ነውን ብዬ አልጠይቀው። እግዚአብሔር መጽሐፉንም መንፈሱንም ሰጥቶኛል። ሕግ ለእግሬ መብራት ነው፣ ቃል ለመንገዴ ብርሃን ነው። ጎልማሳ መንገዱን በምን እያነጻ ይሄዳል? ቃልህን በመፈለግ ቃልህን በመጠበቅ ነው። በቃ እዛው ዜሮ ታደርጋለህ። እንደዛ አላችሁ፣ አዎ። ባህር ዛፍ በቃ ነው አላችሁ፣ አዎ። ውሸቱን ነው። እግዚአብሔር ስንት ጎባጣ ሰው እያለ ጎባጣ ዛፍ ሲያቃና የሚውል ሰነፍ ሰራተኛ አይደለም። የሌለ ነገር ነው። ግን ምንድን ነው እንደዚህ አይነት ሰዎች ወዲያውኑ 10 እህቶች ይከተሏቸዋል፣ ሁለት ወንድሞች አብረው ይከተሏቸዋል። ብዙ እህቶችና ትንሽ ወንድሞች አብሯቸው ተፍ ተፍ ይላል። በዚህ ዘመን ደግሞ አሁን አሁን ላይ ብዙ ወንድም የሆኑ እህቶች አሉ፣ እነሱም ይከተሏቸው። በቃ እንደዛ ነው። የእግዚአብሔር ቃል አይደለም ይመራቸው። ስለዚህ ምን ይሆናል? እንዲህ አይነት ቱግ ያለ ነገር ከአንድ ዓመት በኋላ አትሰማው። እንዲህ ቦግ ያለ ነገር ከ2 ዓመት በኋላ የለም። እዛ ሰፈር የሆነ ሰውዬ አቤት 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 በጣም fire ነው ተነስቷል አሉ። ግር ያው ቀዳሚ ብዙ እህቶች ናቸው። ግር ገንዘቧን ተበልታ ሳንቲሟን ተበልታ ስንት ነገር ተፈጽሞ ስንት ጥፋት ጠፍቶ ከዛስ በኋላ በሌላ ቀን ከ15 ቀን ከ20 ቀን በኋላ እንዴት ነው እዛ ጋር እባክህ እሱ ሌባ ነው እና ኧረ ደግሞ እዛ ሰፈር የሆነ ሰው እየተነሳ አሉ። የሚገርም ነው አሉ። ገና ስትመጪ ነው ስምሽን የሚነግርሽ አሉ። ብር ከ3 ወር በኋላ እንዴት ነው ምነው ቀረሽ እዛ? እባክህ አጭቤ ነገር ነው እሱ። እንዲህ የባከንን ከመኖር የሚገላግለው already እግዚአብሔር በክርስቶስ አጽድቆን ጨርሶናል። ቅዱሳን ነን። ያንን ህይወት እንድንለማመድ የተጠራን ሰዎች ነን። በየሰፈሩ የሚነዱ የሰፈር እሳቶችን እንድናቀጣጥል አልተጠራንም። ዘጸአት መጽሐፍ ላይ እንደሚናገር መጽሐፉ እንደሚለው የአሮን ሁለት ልጆች ናዳብና አብዩድ እግዚአብሔር ያላዘዘውን የሰፈር እሳት ይዘው መጡ ይላል። እኔ የምጸልይላችሁ እዚህ ለምትሰበሰቡ ሰዎች የሰፈር እሳት ይዘው የሚመጡ ወንድሞች አሉ ነን። እግዚአብሔር ከዚሁ ቃል እሳቱን ያንድድ፣ በውስጣችሁ ካለው መንፈስ እሳቱን ያንድድ፣ ለህይወት የሚሆነውን እሳት ያንድድ። ለዚህ መሬት ላለው ለምንጯጯበት ነገር አይደለም። ክርስቶስን ለማወቅ የሚሆን መቃጠል በልባችን ውስጥ ይግባል። ቃሉን በከፈተላቸው ጊዜ ልባቸው ይቃጠል እንደነበረ እሱ ማለት ነው። እና ስለዚህ አማኙ ከቃሉና ከመንፈስ ቅዱስ ጋር እየተስማማ የሚጓዘው ቀጣይ ጉዞ የምንለማመደው ቅድስና ይባላል። ሌላ ሁለተኛው ነጥብ መንፈስ ቅዱስ አማኞች የተቀደሰ ሕይወት እንዲመሩ ኃይል ይሰጣቸዋል። ነገር ግን ከአማኞች ንቁ ተሳትፎና ታዛዥነት ይጠበቃል። አሁን በምንለማመደው ቅድስና ውስጥ ከኛ የሚጠበቀው ነገር አንድ ነገር ብቻ ነው። መንፈስ ቅዱስ ነው ራሱ ያንን ሕይወት የሚገልጠው። በእኛ የጀመረው ነው ያን ነገር የሚፈጽመው። መልካሙን ስራ በእኛ የሚሰራው እሱ ነው። ከኛ ግን አንድ ነገር ይፈልጋል፣ ፈቃደኛነትና ፍላጎት። እኔ እግዚአብሔር ሆይ በስጋ ጥረት ራሴን ልቀይር አልሞክርም። በስጋ ጥረት በፊት አስመሳይ ግብዝ ጻድቅ ለመምሰል አልፈልግም። እግዚአብሔር ሆይ እኔ በክርስቶስ ቅዱስ ነኝ። ይሄን የተቀደስኩበትን የህይወት ልምምድ በእኔ እንድታደርገው በእኔ እንድትሰራው እፈቅዳለሁ።
ፍላጎቱ አለኝ፣ ፈቃዱም አለኝ። በእኔ ውስጥ ፍላጎቱን ያመጣህ አንተ ነህ። እግዚአብሔር ሆይ እንዳሻ ስራ። እነሆ የክብር ዕቃ በፊት ቁጭ ብያለሁ። እነሆ የክብር መዝገብ ሆይ ሸክላ ዕቃ በፊት ለፊት አለ። አንዳንድ ሰዎች ምን ያደርጋሉ መሰላችሁ? በውስጣቸው አንድ ትልቅ መንፈሳዊ ፍላጎት ሲመጣ ያ ፍላጎት ከነሱ ተፈጥሮ ጥሩ ሰው ስለሆኑ የመጣ ይመስላቸዋል። እንዴ ከእናንተ ቢሆንማ ኖሮ ድሮ ይመጣ ነበር። ድሮ መች ነበረ እሱ? የሆነ ፍላጎት በውስጣችሁ ይመጣል። ለምሳሌ መጽሐፍ ቅዱስን የማወቅ ከፍተኛ ጥማት፣ ወይ ደግሞ በጣም እጅግ የመጸለይ በጣም ፍላጎት፣ ወይ ደግሞ በጣም በተቀደሰ የሕይወት ስርዓት የመመላለስ ጥማት በእናንተ ውስጥ ሲመጣ አንዳንድ ጊዜ እዚች ጋር ማስተዋል ከሌለ ጥናት ከሌለ እንሳሳታለን። ያ የመጣው ፍላጎት እኛ እንደው ጥሩ ሰው ስለሆንን ከሌላው ጴንጤ ስለተሻልን ራሳችን ውስጥ የመጣ ይመስለናል። No፣ እኛ ተፈጥሯችን የሚያዘነብለው ለክፋት፣ ተፈጥሯችን ቶሎ የሚፈልገውና የሚፈቅደው መንገድ ደስ የማይለውን መንገድ ቶሎ ተሸናፊ ነው ለዚህ አለ። ታዲያ ያን ፍላጎት ማን ያመጣው? መጽሐፍ ቅዱስ ስለ በጎ ፍቃዱ ሲል መፈለግንም ቀጥሎስ ማድረግንም በእናንተ የሚሰራው ማን ነው? እግዚአብሔር ነው ይላል አይደለም? ስለዚህ በእኛ ውስጥ ያለውን በጎ ቅናትና ፍላጎት ጥማት ያመጣው ማን ነው? እግዚአብሔር ራሱ ነው፣ እኛ አይደለም። መንፈስ ቅዱስ ነው። መንፈስ ቅዱስን የሆነ ነገር ውስጤ ጥሩ ጥሩ ነገር ያመጣል አትበል። እሱ የሆነ ነገር አይደለም፣ የአምላክ መንፈስ ነው። እንደው በውስጤ ጸልይ ጸልይ ይለኛል አይደለም፣ መንፈስ ቅዱስ ነው። እንደው በቃል ተሞላ ተሞላ ይለኛልና ከዛሬ ጀምሮ 3 dictionary እገዛለሁ፣ 4 መጽሐፍ እንደሱ አይደለም ጉዳዩ። ያን ፍላጎት ያመጣው መንፈስ ቅዱስ ነው። ታዲያስ በዚህ ሰዓት ሰዎች ፍላጎቱ የራሳቸው ይመስላቸዋልና ወደ ሁለተኛው የራሳቸው እርምጃ ይሄዳሉ። የራሳቸው ፍላጎት ነው ብለው ስለወሰኑ የራሳቸውን ማድረግ ለማድረግ ይነሳሉ። ከዛ በኋላ አንድ ሳምንት ይሞክራሉ። ሶስተኛው ሳምንት ላይ ሄዱ። አንድ ጓደኛዬን አስታውሳለሁ ሳስተምራቸው በኋላ ጨነቀው። ምንድን ነው አልኩት። እኔ እኮ አንተ አሁን ጥቅሶች ዝም ብለህ ስትጠቅስ ስትጠቅስ በቃ ውስጤ በጣም እንደዛ መሆን ፈለኩኛል። እና እህቱ ነች የምትነግረኝ ደግሞ ዴቭ እሱ እኮ ማታ እስከ 8 ሰዓት እግሩን ውሃ ውስጥ ዘፍዝፎ መጽሐፍ ቅዱስ ያነብ ነበር አለች። እንቅልፍ እንዳይወስዱ ቀዝቃዛ ውሃ ውስጥ እግሩን አድርጎ መጽሐፍ ቅዱስ ምን ለማድረግ ነው ታውቃላችሁ? ሸምድዶ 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 ይዞ እኔ ሳስተምር እንደማወራው እሱም እንደዛ ሊሞክር። ከዛ በኋላ ማቴዎስ ወንጌል ምዕራፍ 13 ቁጥር 9 13 ቁጥር 9 13 ቁጥር 9 ምናምን ብሎ እግሩን ውሃ ውስጥ ዘፍዝፎ ነው። ከዛ በኋላ ሲነጋ የለም ምንም፣ ወይኔ ምን ነበር፣ የት ነበር፣ እንዴት ነበር? ጥማቱ አለው፣ ፍላጎቱ አለው። ያ የእሱ ተፈጥሮ መስሎት ለማድረግ ተነሳ። የሆነ ነገር ከኛ ተነስተን ስናስብ ያን ራሳችን እንደምናደርገው ሁሉ ማለት ነው። መንፈሳዊ ነገር ግን መፈለጉን የሚያመጣው ማን ነው? እግዚአብሔር አይደል? እሺ፣ የሚያደርገውስ ማን ነው? በማን? በእኛ። የሚያደርገው ግን ማን ነው? እግዚአብሔር። ታዲያ ምን እናድርግ? መፈለጉ በውስጣችን ሲመጣ እኛ እንድናደርገው ሳይሆን የሚያደርገው ራሱ ከሆነ እኛ ታዲያ ለምንድን ነው የተፈለግነው? እኛ የተፈለግነው ያ ግፊት፣ ያ ጫና፣ ያ ነገር በውስጣችን ሲመጣ ፈቃዳችንን እንድንሰጠው። እግዚአብሔር እንደ ርኩስ መንፈስ ሰውን አስገድዶ መሬት እያፈረጠው በጭንቅ እንደፈለገ አድርጎ የሚሰራ አይደለም። ፍላጎቱን ያመጣብሃል። ለምንድን ነው የሚለቅብህ? ፈቃድ እንድትሰጥ። እግዚአብሔር ሆይ ይሄ መፈለግ ይሄ ፍላጎት እንዲህ አይነት ጥማት የመጣው ከራስህ እንደሆነ አውቄያለሁ። አሁንም በእኔ የምታደርገው አንተ ስለሆንክ I'm ready ነው። ባሪያ ይሰማል ተናገር እንዳለ ፈቃደኛ እነሆ ሸክላ ዕቃ ውዱን መዝገብ ያስቀመጥክበት አለሁ። አባቶ በዚህ ቤት ውስጥ ያሉ ሰዎች ይሄ ዘር ውስጣቸው ገብቷል። ውዱ መዝገብ በሸክላ ዕቃ ውስጥ አለ። አባቶ ሁላችንም አምነን ተስማምተን ከሁለት በላይ ሆነን ጸልየናል። በኢየሱስ ክርስቶስ ያ ውድ መዝገብ በእነዚህ ሸክላ ዕቃዎች ውስጥ የተገለጠ ይሁን። በቀሪው ዘመናችን በእኛ ሕይወት ውስጥ ያ ዘር በብዛት በትልቁ ይብቀል፣ በብዙ ፍሬ የተገለጠ ይሁን። ፈቀድን አባቶ ተስማምተናል። በማህበር በጉባኤ ሆነን በኢየሱስ ስም ተስማምተናል። እግዚአብሔር ሆይ የሚገርም በትግል ውስጥ የሚያሸንፍ በሐዘን ውስጥ ፈገግ ብሎ የሚስቅ የድል ነሺ ሕይወት ለእኛ ስጠን።
በዚህ ከተማ ያለው ማናቸውም ነገር ብርቅ እስከማይሆንብን ድረስ የራቀን ሩቅ የሆነ ብርቅ የመሰለን ብናገኘው እናርፍበታለን ያልነው ነገር እግዚአብሔር እጃችን ይግባ። እጃችን ከገባ በኋላ ግን እንደ ምናምን ይሆንልን፣ እንደ ከንቱ ነገር እንናቀው። በኢየሱስ ነገር ያዘን፣ እንደተሰቀለ ሆኖ በፊታችን አስቀምጠው ሁል ጊዜ እሱን እያየን ስንደክም ከድካሙ ኃይል ይሆንልናል። ስንበረታ ከእሱ በመጣ ኃይል እንደበረታን እያወቅን የተሰቀለውን እያየን ተስፋ ሳንቆርጥ ማናቸውም በግራ በቀኝ ኃይላት፣ ስልጣናት፣ ሰዎች፣ ሃይማኖተኞች፣ ዓለማውያን፣ የእኛ ራሱ ክፉ ሕሊናና አሳባችን ይሄንን ክብር እንዳይጋፋው ኢየሱስን እያሳየ እንችል በኢየሱስ ክርስቶስ ስም አምኜ ጸለይኩ። እዚህ ቤት ውስጥ ያለ ሰው ሁሉ ወደዚህ የክብር ልምምድ ውስጥ እንዲመጣ እኔም እግዚአብሔር ሆይ አገልጋይ በብዙ ጉድለት ውስጥ የምኖር እኔ በኢየሱስ ክርስቶስ ስም ያስቀመጥክብን ነገር ትንሽ አይደለምና በውስጣችን ያስቀመጥከው የሕይወት ከፍታና መዝገብ ትልቅ ስለሆነ አባት ሆይ በኢየሱስ ስም አምኜ ጸለይኩ። ተስማምቼ ከዚህ ማህበር ጋር ጸለይኩኝ። በዚህ ከተማ ላይ አሸናፊዎች አድርገን፣ በኃይል አሸናፊዎች አድርገን በጌታ በኢየሱስ።